ምንድን ነው? በዋሃቢዎቹ ቀጥታ አላህ literally ይስቃል ብለው ያምናሉ። By the way የሚስቅበት ነገር ሀዲስ የተናገረውን አሳያችኋለሁ። በአህባሽ በኩል ደግሞ ያለው ይሄኛው አቡ ቢላል ይባላል። ይሄኛው ደግሞ አላህ አይስቅም፣ አላህ ልክ እንደኛ የሰውነት ክፍል ኖሮት ይስቃል ማለት አይደለም። እንዴት እንደዛ ትላላችሁ? ለሰው የሚነገር፣ ለፍጡር የሚነገር ለፈጣሪያችሁ ለአላህ ነግራችሁ እንዴት በዛ መልኩ ትገልጹታላችሁ? እያለ እየተናገረ ነው። ነገር ግን አላህ የምር ይስቃል አይስቅም የሚለውን እስኪ አንድ ሀዲስ እናንብብና ከዛ በኋላ በዛ ላይ እፎይ reflection ሰጥና ከዛ በኋላ ሙስሊሞች እየገቡ ይመልሳሉ ማለት ነው። አንድ ሀዲስ ላንብብላችሁ። ሀዲሱ የሚገኘው ሱናን ኢብን ማጃ 18፣ I mean 181 ላይ ነው። Grade ኡ ሀሰን ነው። ምን ይላል? The messenger of Allah said፣ የአላህ መልእክተኛ እንደዚህ አለ፣ Allah laughs at the despair of his slaves። ምን አለ? አላህ በባሮቹ ውድቀት ይስቃል። By the way በሰው ውድቀት የሚስቅ ራሱ ፍጡር በሰው ደረጃ እንኳን የለም፣ እንኳን አይደለም በአምላክ ደረጃ። ምን ይላል? አላህ በሰዎች ውድቀት፣ በሰዎች ተስፋ መቁረጥ፣ despair ማለት ተስፋ መቁረጥ ነው። በሰዎች ተስፋ መቁረጥ፣ በባሮቹ ተስፋ መቁረጥ ይስቃል፣ ነገር ግን በኋላ ይቀይረዋል ይላል። He soon change it. I said፣ እኔም አልኩኝ፣ O messenger of Allah, does the Lord laugh? የአላህ መልእክተኛ ሆይ ጌታ ይስቃል እንዴ አሉት። አላህ ይስቃል እንዴ ብሎ ጠየቀው። He said, yes። መሐመድም ብሎ መለሰ፣ አዎ ይስቃል አለ። ከዛ በኋላ ምን አለ ይሄኛው የጠየቀው ሰውዬ? We shall never be deprived of good by a Lord who laughs ብሎ ይመልስለታል። ምን አለ? የሚስቅ ጌታ መቼም ቢሆን ከመልካም ነገር አይነፍገንም። ስለዚህ አላህ ስለሚስቅ መልካም ነገር ይሰጠናል፣ መስጠቱ አይቀርም እያለ ይናገራል። ስለዚህ አላህ አንደኛ እዚህ ጋር ይስቃል ተብሎ የተገለጸው በምንድን ነው? በሰዎች ተስፋ መቁረጥ፣ በባሮቹ ተስፋ መቁረጥ ይስቃል ብለው ይሄንን affirm አድርገው ሙስሊሞች አዎ አላህ ይስቃል። ሁለት ሰዎች ተገዳድለው ጀነት ገብተው አላህ ሲያገኛቸው እንዴት ገቡ ብሎ በእነሱ ይስቃል። ስለዚህ ይህንን ሙስሊሞች ገብተው ይመልሱናል። አንደኛ የሚስቅበትን መንገድ እንዲሁም ደግሞ ለአላህ የአካል ክፍሎችን አጽድቀው አላህ እንዴት ነው የሚስቀው የሚለውን ሙስሊሞች ይመልሱልናል ማለት ነው።
መቀጠል ትችላለህ አቡኪ፣ ሀዲሱ ተነቦላል።
ምንድን ነው የምቀጥለው? ጥያቄውን ልጠይቅ።
ጥያቄያችንን ቅድሚያ መልስልን። አሁን የጠየቅንህን አላህ በምኑ ነው የሳቀው?
ምንድን ነው?
ይስቃል ብለህ ታምናለህ። ስለዚህ ይስቃል ብለህ ስታምን literal አፍ አለው እያልከን ነው። አፍ አለው literal?
እኔ አላየሁትም፣ ይቅርታ እፎይ። ማስረጃ ለዚህ ማቅረብ ስለማልችል መልስ የለኝም።
Okay, anyways ምንድን ነው አለው? አፍ ካለው ደግሞ አፍ የምናውቀው ነገር ነው። እንግዲህ አላህ እጅ አለው። አላህ ሁለት አይን አለው፣ ሁለት እጅ አለው፣ ባት አለው፣ እግር አለው፣ ሁለት እግር አለው፣ ወገብ አለው። Look ሳሉት። አሁን አላህ ጣቶች አሉት፣ አንድ በሉ። አላህ እግር አለው፣ ሁለት በሉ። አላህ ባት አለው፣ ሶስት በሉ። አላህ ወገብ አለው። አላህ አገጭ አለው። አላህ ፂም የለውም። አላህ ሁለት እጆች አሉት። አላህ ጭንቅላት አለው። አላህ ፍሪዝ ፀጉር አለው። አላህ ሁለት አይን አለው። ይሄ አካል ምንድን ነው? ሰው እኮ ነው። ሰው ነው። ይሄ መስፈርት የሚያሟላ ሰው ነው። አላህ ሰው ነው ማለት ነው።
እሺ ልክ ነው እንበል፣ ልክ ነው። እሺ አሁን አስረድተኛል፣ ትክክል ነው ብለን እናስብና እንቀበለው። እኔ ደግሞ ልጠይቅህ።
ስለዚህ ይህንን እንዴት ነው እሱ አምላክ ነው ብለህ የምትከተለው? የሰው ሰው የሆነን አካል።
እሺ፣ ሰው የሆነን አካል አምላክ ነው ብዬ አልከተልም ልበልህና ከዛ በኋላ እኔ ምን እንድከተል ነው የምትፈልገው ነው አንተ?
ይሄ ሰው ነው እንጂ አምላክ አይደለም እያልኩ ነው እኔ።
እሺ አምላክ ነው እልህና ደግሞ አንተ አይደለም ብለኸኛል አይደለ? እሺ አምላክ አይደለም ብዬ በአንተ side ሊያዝ።
እሺ።
እሺ ከዛ በአንተ side ይዤ ደግሞ ምንን እንድከተል ነው የምትፈልገው ነው?
አምላክን እንድትከተል።
ጥያቄን አስረዳ።
አምላክን
የትኛውን አምላክ? የትኛውን አምላክ?
የትኛውም አለ፣ ቀዩን ጥቁሩን አለ። ልክ የማይወጣ የማይወርደውን፣ በሁሉ የሞላውን፣ በሁሉ ያለውን እሱን እንድትከተል እሱን ተከተለው።
እሺ፣ መጽሐፍ ቅዱስ ላይ ሰውን በምን እንፍጠር ይላል?
ምን እሺ?
በምን አምሳል እንፍጠር ይላል?
እሱ አምሳል ሌላ ነው ይተረጎማል። እዛው መልሶልሃል መጽሐፉ። ስለ አምሳል አይደለም የጠየኩ፣ ስለ አምሳል ሳይሆን የጠየኩ እኔ ምንድን ነው እሱ ቀጥታ ተረጉማለሁ ወይም በአምሳላችን እንደ ምሳሌያችን
አስረዳኝ። ሰውን በምን አምሳል እንፍጠር ይላል መጽሐፍ ቅዱስ?
ጨርሰው፣ ሂድ ቀጥል፣ ጨርሰው።
አልጨርሰውም።
አታውቀውም?
አልጨርሰውም። ክፈትና አስረዳኝ።
ጨርሰው።
እኔ አሁን አንቀጾችን አንድ ስልክ ነው ያለኝ። ይኸውልህ አሁን በደንብ እየተደማመጠ አንድ ስልክ ነው ያለኝ። አንቀጾችን እያወጣው እንዲህ እንዲህ ልልህ የምችልበት ስልክ የለኝም። ሌላ ተጨማሪ ነገር ማለት ነው። እኔ ቢያንስ የማነሳልህን point እያነሳ ከቻልክ እዛው ክርስቲያን ላልከው በሱ ታሳየኝ ደስ ይለኛል።
Okay እሺ። ሰውን በአምሳላችን እንደ መልካችን እንፍጠር ይላል። ሰው እንደዛ ሲል አምላክ አሁን ቅድም የአንተን concept እና የእኛ concept በጣም የተለያየ ነው። የሰው ከአምላክ ጋር አድርገ the whole literally body ያለው አምላክ የሚል አይደለም የኛ concept ኣችን። እናንተ ግን አላህ አደምን በአምሳሉ ፈጠረው ስለሚል እሱንም መጣበታለሁ። So በአምሳሉ ፈጠረው 60 ክንድ አድርጎ ቁመቱን ይላል። Which is ቁመቱንም ተመሳሳይ ነው አድርገህ መሰለው። ለምን? አካል ስለምሰጥ ማለት ነው። እኛ አካል አንሰጥም።
እሱ ቁርአን ላይ የፈለገ ቦታ ብጠቅስልኝ እንደዛ የሚል point የለም።
አዳምጥ፣ ቆይ ቆይ አዳምጥ። ሐዲስም ትቀበላለህ። ቁርአን ብቻ ሳይሆን የምትመራበት ሐዲስም ነው አይደለም?
በጣም ጥሩ። እንደዛ ከሆነ ገድላትን አንተ ትቀበላለህ?
በሚገባ እቀበላለሁ።
በጣም ጥሩ። እሺ።
እሺ፣ መጀመሪያ ደረጃ ስለዚህ ይህንን ከተግባባን የእኛና የእናንተ
መጀመሪያ ግን ከመጽሐፍ ቅዱስ መልስልኝ። የእኛም በኋላ ታስረዳኛለች። ችግር የለም። የእናንተ መልስልኝ።
ችግር የለውም፣ ልመልስልህ እኮ ነው። ስለዚህ የእኛ እንደናንተ ማይሆንበት ምክንያት ምንድን ነው? እዛው ይመልስልሃል። አንድም ሁለተኛ ደግሞ ክፍሉ ላይ
መጽሐፍ ቅዱስ ከፍተህ አሳየኝ። ችግር የለም።
Okay ክርስቲያን ቀጥል። ስለ ራስህ ግን አምላክን እንደማታውቅ ነግረህናል። አምላክህ ሰውን እንደሚመስል አምነሃል። እንደ ሰው እንደሆነ አምነሃል። የእኛን እናስተምርህ። Okay፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ና ተመለስ አቡኪ፣ ና ተመለስ አቡኪ።
አንቀጽ እያወጣው ነው። ችግር የለውም።
ያወጥቶላል፣ ችግር የለውም። ይሄ ክፍል ላይ እግዚአብሔር አለ ና ተመለስ፣ ይኸው ፊት ለፊት ነው። ና ተመለስ።
እየሰማው ነው። ችግር የለም።
አዳምጥ እሺ፣ እያየኸው እንድትሄድ ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እና እንስሳትን ምድርን ሁሉ በምድር ላይ የሚንቀሳቀሱን ሁሉ ይግዙ አለ እንጂ። እግዚአብሔርም አለ ሰውን በመልካችን በአካላችን በ body ያችን እንፍጠር ነው ያለው ወይንስ በመልካችን ነው?
መልክ ማለት ምን ማለት ነው? አስረዳኝ።
በ body ያችን ነው ያለው ወይንስ በመልካችን ነው ያለው?
ጭራሽ እኮ ሲጀመር እዚች ጋር ወንድና ሴትን አድርጎ ፈጠራቸው ነው የሚለው።
ጭራሽ ምናምን አትበል። ቆይ አዳምጥ፣ ቆይ አዳምጥ።
አምላክ ሴትም ወንድም አለው ማለት ነው ሲጀመር።
ቆይ ተረጋጋ፣
እሺ።
ተረጋጋ። በአካል ቆይ፣ በ body ያችን እንፍጠር ነው የሚለው ወይንስ በመልካችን ነው የሚለው?
በመልኩ።
መልካም። ስለዚህ ስለ body ነው እያወራን ያለ ነው። አንተ ላይ ስለ መልክ ሳይሆን ስለ body ነው እያወራን ያለ ነው። አንድ በል።
እሺ እኔ ፈጣሪ መልክ ነው ያለኝ። እሺ ልጠይቅ።
አዳምጥ አዳምጥ። አሁን መልክ ምንድን ነው የሚለውን እናወራለን ከዛ በኋላ። ስለዚህ የ body እና መልክ ጅል አትሁን። ስላላህ ጠይቄህ ምንም አላውቅም ብለሃል እኮ። አላህ እኔን ወንደላጤውን ቁጭ እንደሆነ እኮ አሳይቼሃለሁ። አሁን አዳም ተረጋጋና። ስለዚህ ይሄ ክፍል የሚያወራው ስለ body አይደለም ማለት ነው። ስለ body ካልሆነ የሆነ ቦታ ላይ የተገደበ አካል፣ ልክ እንደ አዳምና እንደ ሔዋን የተገደበ የሆነ ቦታ ላይ የተቀመጠ፣ ልክ አላህ አርሽ ላይ ቁጢጥ እንዳለው፣ እግሩን አርሽ ላይ I mean ኩርሲዋ ላይ እንዳስቀመጠው እንደዛ አይነት concept የለውም ማለት ነው። ቁጥር 28 ላይ አድርገው። ከዛ እንደዛ እንዳልሆነ እዛው ቁጥር 27 ላይ እግዚአብሔርም አለ አለ ካለ በኋላ ምን አደረገው? ወንድና ሴት አድርጎ ፈጠራቸው። ይህን የፈጠራቸው ወንድና ሴት፣ የጾታም ለእሱ እንደማይነገርለት እዚሁ ነጠለው ማለት ነው። አላለና ወንድና ሴት አድርጎ ፈጠራቸው። መልክነቱ ግን ምንድን ነው እሱ ሲል፣ እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህር ዓሦችንና የሰማይ ወፎችን የምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ስለዚህ የገዥነት ስልጣንን፣ የገዥነት መልኩን፣ ኃይሉን ሰጣቸው ማለት ነው። እሱ በባህሪው ገዢ ነው። እነሱ ግን በጸጋ ገዢ የመሆን መልክን ሰጣቸው።
እየሰማሁ ነው።
አዳምጥ።
እየሰማሁ ነው።
አዳምጥ።
ድፊት ማደርገን አንቀጽ ላወጣ ልወጣ ስለ
አዳምጥ፣ የትም እንዳትወጣ አዳምጥ ቅድሚያ። ስለዚህ ይሄንን ምን ሰጣቸው ማለት ነው? ጸጋ ሰጣቸው። ምን? እሱ በባህሪው ገዢ ስለሆነ እነሱ ደግሞ በሰማይ በምድር ወደ ታች አለ እሱ በዛ አችልም። ለምን? በሁሉ አንተ አለህ አለ እግዚአብሔር። መንፈስ ሊያዩት ሊዳስሱት ነው። ያ መንፈስ ወደ ላይ ብወጣም አለ፣ ወደ ታች ብወርድ አለ። ይወሳሰባል። ስለዚህ ለምንድን ነው ይወሳሰባል? ስለዚህ ለምንድን ነው እሱ የእኛ ልዩነቱ ምንድን ነው? እሱ የእኛ አምላክ በሁሉ የሞላ በሁሉ ያለ ዝቅተኛ ሲሆን ነው። የሞላ በሁሉ የሞላ በሁሉ ያለ ስለሆነ ማለት ነው። የግዴታ shape እና ቅርጽ መንፈስ ከሆነ ደግሞ አላህ ደግሞ መንፈስ አይደለም። አላህ ደግሞ መንፈስ አይደለም። እንደ ሰዎችም የማይመስል ዛት አለው ተብሎ የሚታመነው body አለው፣ body አለው። መንፈስ ማንም ሊቀርበው በማይችል ብርሃን አለ። መለኮት አይሞትም። አምላክ መቼም አይሞትም። ማንም ሊኳ አላያችሁ ከሆነ የሆነ ቀይ ነው ጥቁር ነው የሆነ አካሉን ታያለህ ማለት ነው። ያንም ማየት ከቻልክ ደግሞ የተገደበ አካል አለው ማለት ነው። ሊዳሰስ ሊነካ የሚችል አካላት አሉት ማለት ነው። ምክንያቱም ያችን እንትኗን ሲጫናት ያ physical ብሎ
ስሊም በቃ አንድ አስተማሪ ጥያቄውን ነው የሚመልሰው። አስተማሪ ጥያቄውን ነው የሚመልሰው።
Anyways እሺ፣ ክርስቶስ እኔና አብ አንድ ነን ብሏል። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ።
እኔን ያየ አብን እንዳየ ይቆጠራል ያለውንም በዛው።
እሺ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 9 እና 11 ላይ check አድርገው ክርስቲያን። ስለዚህ ታምንበታለህ ግን አንተ አይደለ እንደዛ ያለውን አስቀድመን ግን ክርስቶስ እንዳለ እንደዛ ታምናለህ ማለት ነው።
ነብይ እንደሆነ ስለማቅ።
ክርስቶስ እንደዛ እንዳለ ታምናለህ። እኔን ያየ አብን አይቷል ማለቱን ታምናለህ።
አላምንም።
ለምን አታምነው?
ነብይነቱን ሰውነቱን ነው የማውቀው። ሰውነቱን ነው የማውቀው። ሰው እንደሆነ አውቃለሁ። ነብይ እንደሆነ አውቃለሁ።
ማን ነው ነብይ? ማን ነው እሱ ነብይ?
ማን ይመስልሃል? ማን ይመስልሃል?
ሙሐመድ ሐሰተኛ ነብይ።
ቀላል ጥያቄ እኮ ነው።
ሙሐመድ ሐሰተኛ ነቢይ ብለህ እንደምትከተል አውቃለሁ።
አንተም ሐሰተኛ አስተማሪ እንደሆንክ አውቃለሁ።
ነብይ እኮ ነው ሐሰተኛ ነኝ ስላለም ራሱ ስላመነ ነው። እኔስ ሐሰተኛ ለመሆኔ ማስረጃ አምጣ።
ሐሰተኛ ለመሆን አንደኛ ይሄን ጥያቄ መልስና እንግዲህ ሐሰተኛነትን እየገለጥን እንሄዳለን።
አሁን ኢየሱስ ይህንን መናገሩን ያምናል ወንድማችን። እሺ መለስ አድርገው ክርስቲያን። By the way ይህ ክፍል
መጽሐፍ ቅዱሱን ግን ይኸውልህ፣ እሺ ቀጥል።
Mic በቅድሚያ ከቁጥር 1 አድርገው አንዴ። Okay፣ ልባችሁ አይታወክ አለ። እንዴት ደስ የሚል ክፍል መሰለ። Mic ያዛ አዳምጡ። ዝም ልባችሁ አይታወክ ወንድሜ፣ ልብ አይታወክ፣ ክርስቶስን ተቀበል። በእግዚአብሔር
ቀጥታ ጥያቄ መልስልኝ ነው ያልኩህ።
አዳምጥ፣ አዳምጥ፣ አዳምጥ።
አትሂድ።
በእግዚአብሔር እመኑ በእኔም እመኑ አለ። በአባቴ ቤት ብዙ መኖሪያ አለ አለ። በአብ ቤት ብዙ መኖሪያ አለ። እንዲያስ ባይሆን ባለዋችሁ ነበር፣ ስፍራን አዘጋጅላችሁ ዘንድ እሄዳለሁና። Look፣ እንግዲህ በአባቴ ቤት እያለ ከቁጥር 1 ጀምሮ ይነግረናል። ክርስቶስ ይህንን ምዕራፍ እንግዲህ ወንድማችን ሲያነብ ከቁጥር 1 ጀምሮ ነው የሚያነበው ቁጥር 9 ለመድረስ። ስለዚህ ኢየሱስ እዚህ አካባቢ ተናግሯል ብሎ ስለሚያምን በዚህም መሰረት ኢየሱስ የአብ ልጅ ነው ማለት ነው። የአብ የባህሪ ልጁ፣ የባህሪ ልጁ ከሆነ ደግሞ ልጁ አባቱን ነው የሚመስለው። መቼም አቡኪ አባቱ መቼም አብደላ ወይም ሙሐመድ ይሆናል። ሙሐመድ ወይም አብደላ ከሆነ አባቱ፣ ሙሐመድ የሚወልደው አቡኪን ሲወልድ እንደሱ ሰው የሆነ እንጂ ጦጣ ወይንም ዝንጀሮ አይወልድም። ሰው ነው የሚወልደው።
ማስረጃ፣ የባህሪ ልጁ የሚለው ማስረጃ፣ ያለ ማስረጃ አላዳምጥህም። የባህሪ ልጁ ማስረጃ።
ችግር የለውም፣ ችግር የለውም። እኔ ደግሞ ሙሐመድ አባት ከሆነ የሚወልደው ሰው ነው እንጂ ጦጣ ወይንም ዝንጀሮ አይደለም ብዬ ስል ማስረጃ ስትለኝ አይ ሰው አልወለደም።
ስፍራ ላዘጋጅላችሁ እሄዳለሁ
ቆይ ቆይ አዳምጥ። እኔ እሰጥሃለሁ። ቆይ ተረጋጋ።
ስፍራ ላዘጋጅላችሁ እሄዳለሁ የሚለውንም
አዳምጥ፣ ቆይ አዳምጥ፣ አትዘባርቅ። ቆይ ተረጋጋ። ስለዚህ anyways የባህሪ ልጁ ነው። የባህሪ ልጁ ከሆነ ደግሞ አባቱ የባህሪ አባቱ ነው። የባህሪ አባቱ ከሆነ ደግሞ exactly አባቱ አምላክ ከሆነ ልጁም አምላክ ነው የሚሆነው። ማስረጃ ከቁርአን ልስጥህ። ሱረቱ ዙሩፍ ላይ አያ 81 ላይ ለአራማን ልጅ ቢኖረው ከተገዢዎች የመጀመሪያው ነኝ።
ለምንድነው? ቆይ ቆይ፣ እኔ ጠየቅኩ ከመጽሐፍ ቅዱስ ነው።
Son of ሙታ ውረድ፣ ድንጋይ ራስ ደደብ፣ ዝም ብለህ ማዳመጥ አትችልም እንዴ? ለአራማን ልጅ ቢኖረው ተተገዢዎች የመጀመሪያ ነኝ በል ይላል። ምክንያቱም የአምላክ ልጅ አምላክ እንደሚሆን አላህ ስለገባው ልጅ ቢኖረኝ አለ ልጄም አምላክ ይሆናል እያለ ነው። The same essence ስለሚኖራቸው የሰው ልጅ ሰው ተብሎ ይጠራል። የጦጣ ልጅ ሰው ተብሎ አይጠራም። የአህያ ልጅ ሰው ተብሎ አይጠራም። ስለዚህ ኢየሱስ የባህሪ የአብ ልጅ ነው። ስለዚህ የባህሪ ልጁ ከሆነ ደግሞ የአባቱን essence ነው ይዞ የሚመጣው። Exactly the same print ነው የሚሆነው። The same essence ነው የሚኖራቸው። Mute አድርገህ አንዴ፣ mute አድርገህ አንዴ። ይህንን በመጽሐፉ አሳያችኋለሁኝ። Okay፣ እንደዚህ ከሆነ ቁጥር 6 ላይ በደንብ ግልጽ ያደርገዋል። ቶማስ ይጠይቃል። ቁጥር 6 ላይ እርሱ እውነት እንደሆነ ሕይወት እንደሆነ ይነግራቸዋል። በቁርአን ላይ ሐቅ ተብሎ የሚጠራው አላህ ብቻ ነው። አልሐቅ ከ99 ስሞች ውስጥ አልሐቅ አላህ ነው። ኢየሱስ ግን ምን ይላል? እኔ ብሎ ይጠራዋል። እኔ ምንድን ነኝ? አልሐቅ ነኝ። እውነት ተብሎ የሚጠራው በቁርአን ውስጥ አላህ ብቻ ነው።
እኔ ነኝ እውነቱ አለ። እውነት ብቻ ሳይሆን ህይወቱም እኔ ነኝ አለ። ህይወት እኔ ነኝ አለ። ይህንን ከነገራቸው በኋላ ቶማስ ይህንን ተመለሰለት። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አለ። ስለዚህ አሁንም አባቴ እያለ ነው። በእስልምናው ቅድም እንዳልኳችሁ አላህ ልጅ ካለው አባቱም አምላክ ነው የሚሆነው። ምክንያቱም የልጁን exact print ይዞ ስለሚመጣ ልጁም ማለት ነው። ልጁም እንደ አባቱ መለኮትን share ስለሚያደርግ ማለት ነው። መለኮት ስለሚሆን እንጂ ፍጡር እንደማይሆን ገብቶታል። አላህ ሱረቱ ዙኽሩፍ ላይ በስርዓት አያ 81 ላይ ተናግሮታል። ነገር ግን ሲቃወም አስተምሮቱን ሱረቱ መርየም አያ 88 እስከ 93 ላይ ለአራማን ልጅን ያዘ ወለደ አሉ። የከባድ ንግግርን ተናገሩ። ከዚህ ንግግራቸው ባይቆጠቡ ሰማይ ልትቀደድ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ትቃረባለች፣ ለአራማን ልጅን ወለደ ስላሉ ብሎ ያስጠነቅቀናል ማለት ነው። ይህንን ኢየሱስ አስተምሯል ብለህ ስትጠቅሰው፣ ኢየሱስ ተናግሯል ብለህ ስትጠቅስ አላህ እና ሙሐመድን ሐሰተኛ እያደረካቸው ነው። እንቀጥል። ስለዚህ ፊልጶስ ጠየቀ፣ ጌታ ሆይ። ስለዚህ እንደ ፊልጶስ አንተ ማን በልና ጥራው ኢየሱስን ጌታ ሆይ ብለህ ጥራው። በቁርአን ውስጥ ደግሞ ጌታ ተብሎ የሚጠራው፣ ረቢ ተብሎ የሚጠራው አላህ ብቻ ነው ብላችሁ ታምናላችሁ። ፊልጶስ ግን ምን አለው? ዝቅ አድርግ፣ ጌታ ሆይ ብሎ ጠራው። ይህንን ክፍል ስትጠቅስ ምንን ታጣለህ ማለት ነው? እስልምናን ታጣለህ። ኢየሱስን ጌታ ብለህ ልጠራ ትገደዳለህ። ኤፌሶን 4:5 ላይ አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት ይላል። ስለዚህ አንድ ጌታ አለን። የጌቶች ጌታ የሆነ የኔና የእናንተ ጌታ ኢየሱስ ነው። ጌታ ሆይ ብለህ ጀምር ማለት ነው። አብን አሳየንና ይበቃናል አለው። አሁንም ደግሞ አላህን debunk ታደርጋለህ። ጌታ መሆኑ ሳያንስ እንደገና ደግሞ አብ አለው። አብን አሳየን አለው። በዚህም መሰረት አላህ ደግሞ ሚስት ሳይኖረው ልጅ አይኖረው። አሁንም ውድቅ አደረገው ያንተን አስተምሮ። ቁጥር 9 ላይ ኢየሱስም አለው፣ አንተ ፊልጶስ ሆይ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴት አንተ አብን አሳየን ትላለህ? አለው። ስለዚህ አብን፣ አይ sorry፣ ወልድን ማየት አብን ማየት ነው። ለምን? The same essence ነው ያላቸው ብዬ ስለነገርኳችሁ ቀጥታ የእሱ የክብሩ ነጸብራቅ ነውና። ወልድ የአብ፣ አብን እንኳን ያወቅነው በወልድ ነውና፣ ልጁ የባህሪው ልጁ ነውና፣ ባህሪውን የአብን ባህሪ የሚያንጸባርቅልን ማን ነው? ልጁ ነውና፣ የተረከልን የነገረን እያንዳንዱን እሱ ነውና። ማስረጃ ዕብራውያን 1 ከቁጥር 2 ጀምረ። ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ ልጁ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ፣ የክብሩ መንጸባረቅና ልጁ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። እርሱ ልጁ ማን ነው? የባህሪው ምሳሌ ነው። የባህሪው ምሳሌ ከሆነስ ልጁን ማየት አብን ማየት ነው። አብን ማየት ልጁ sorry፣ ወልድን ማየት አብን ማየት ነው። የባህሪው ምሳሌ ስለሆነ፣ የአምላክ ልጅ አምላክ ስለሆነ፣ አንተ የመሐመድ ልጅ ከሆንክ አቡኪ አንተ አህያ አይደለህ የምትሆነው፣ ሰው ነው የምትሆነው። አባቱ አምላክ መሆኑን ያምናሉ። አምላክነቱን ካመኑ ኢየሱስን አለማመን አይቻልም። አባቴ እያለ እየነገራቸው ስለሱ አለማመን ወይንም ደግሞ አብን I mean ኢየሱስን ካመንክ አብን ታምናለህ ማለት ነው። Exact የሱ print ስለሆነ አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው የለም፣ አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። እርሱ ምንድን ነው? በአባቱ እቅፍ ያለ ነው። ያ ማንም ያየው የለም። ወልድ ግን ምንድን ነው? በአብ እቅፍ ነው ያለው። እርሱ ተረከው። እርሱ ምንድን ነው? የባህሪው ልጅ ነው። የባህሪው ልጅ ከሆነ ደግሞ ወልድን ማየት አብን ማየት ነው። አብ ፈጣሪ sorry፣ ወልድ ፈጣሪ ከሆነ አብ ፈጣሪ ነው። ለወልድ የሚነገር ሁሉ በመለኮታዊ ግብር በቃልነት እያንዳንዱ የተደረጉት ለአብም ይነገራሉ ማለት ነው። Which is ለምሳሌ ቃል ፈጣሪ ነው ስንል አብን exclude ባደረገ ሁኔታ አይደለም። ዓለማት የተፈጠሩት ቁጥር 3 ላይ፣ I think ዕብራውያን 1:3 ላይ ዓለማትን በፈጠረበት ሲል አብ ማይፈጥር ወልድ ብቻ የሚፈጥር ማለት አይደለም። ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ ከሆነውም አንዳች እንኳ ያለ እርሱ አልሆነም ሲል ቃል ሁሉን አስገኝቷል፣ ወልድ I mean አብ አላስገኘም ማለት አይደለም። ምክንያቱም ለአብ ያለው ሁሉ ለወልድ ስላለው። ማስረጃ ዮሐንስ ወንጌል ምዕራፍ 17:10። እኔም I mean የኔ የሆነ ሁሉ ያንተ ነው። ምን ብሏል ቅድም? እኔን ያየ ሁሉ አብን አይቷል አለ። የኔም የሆነ ሁሉ ያንተ ነው፣ ያንተውም የኔ ነው። የአብ የሆነ ሁሉ የማን ነው? የወልድ። የወልድ የሆነ ሁሉ የማን ነው? የአብ ነው። አንዲት ፍቃድ፣ አንዲት ስልጣን፣ አንዲት አገዛዝ ስላለች ማለት ነው። አብ በሁሉ ወልድ በሁሉ የሞላ ነው ብለህ ስታምን፣ በሁሉ ያለ ነው ብለህ ስታምን አብም በሁሉ የሞላ በሁሉ ያለ እንደሆነ ታምናለህ ማለት ነው። እና እንደዛ ነገር ነው። ክርስቲያን፣ ዛሬ ምንድን ነው topic ኣችን?
አይ የብዙ topic ላይ ስላላለ ነው ልጁ topic ኣችን አስወጣንና I think ለመዳረቅ ብቻ ነው የፈለገው። ክርስትና ሲመለስለት by the way ስለ እስልምና የማያውቅ ከሆነ ክርስትና ሲመለስለት ዝም ብሎ ነው ሊቀበል የሚገባው። ሲመለስለት
እስልምና ብዙም አፈርድባቸውም። አንዳንዴ ድድብና ጣራ ሲነካብ እኔ እኮ mock የሚያደርጉት ነገር ነው የሚያስቀኝ። ምንም የሚያውቁት ነገር የለም፣ mock ለማድረግ ይሞክራሉ ማለት ነው።
አብዱኪ አሁን ያስገባው ስለ አላህ እንድትጠየቅ ነው። አላህ ይስቃል አይስቅም በምኑ ነው የሚስቀው የሚለው ማለት ነው። የተመለሰ መልስ አለ።
እሺ አስረድተህ ጨረስክ መሰለኝ።
አዎ፣ በቃ ተመልሶልሃል።
ከተናገርካቸው ጥያቄዎች ውስጥ ራሱ ያልተመለሱልኝ መልሶች አሉ። እሺ።
እንኳን አልተመለሰልህ። አሁን ትመለስና
ለምን?
እንኳን አልተመለሰልህ። በቃ አንተ የመረዳትና የማገናዘብ ችግር ካለብህ እኮ እኛ ግዴታ የለብንም። አሁን መሲብ okay። አላህ በ space እና በ place ውስጥ የተገደበ ነው አይደለም?
ማን እኔን ነው የምትጠይቀኝ?
አዎ።
አይደለም።
Okay፣ አይደለም። ስለዚህ በሁሉ የሞላ ነው ያለ አላህ።
አዎ።
ማስረጃ አንድ ስጠኝ። በዛቱ በሁሉ የሞላ እንደሆነ አንድ ማስረጃ ስጠኝ።
እኔ ደግሞ ዛሬ ልጠይቅህ ነው የመጣሁት። ለምን እንደሆነ መጀመሪያ እነግርሃለሁ።
ስለ አላህ ምንም የሚያውቀው ነገር የለም። ልብ በሉ፣ እስልምና እንዲህ ነው። ስለ አላህ ምንም የሚያውቁት ነገር የለም። ምንም ማለት ነው። ይሄ ልጅ አሁን ይኸው ስለ አላህ ሲጠየቅ ደጋግሞ ምንም የሚያውቀው ነገር የለም። ምንም ማለት ነው።
ምን የሚያውቀው ነገር የለም። ዛሬ አይደለም ስንት ቀን ገብቷል። እንደዚሁ ነው። እነዚህ ናቸው ሙስሊሞች። ስለ አላህ ሲጠየቁ ምንም የሚያውቁት ነገር የለም። Anyways፣
እኔ እኮ ለማቀርብልህ የምጠይቅህ ጥያቄ ስህተት ነው፣ ስህተት እኮ
ከስርና ተማር። በቃ ስለ አላህ ሳታውቅ ምንም ነገር ማታውቀው ለመሞገትም እኮ at least ትንሽ አንብበህ ስትመጣ ነው። ትንሽ አውቀህ ስትመጣ ነው። ሳይንሱና concept ኡ ስትረዳ ነው። ካላነበበ ሰው ጋር ማውራት በጣም አስቸጋሪ ነው። By the way በጣም አስቸጋሪ የሚያደርገው ይሄ ነው። ምንም ካላነበበ ሰው ምንድን ነው ሲሆን እንትን አለ፣ ጠብቀኝ ነው ምናምን የሚባል ነገር አለ። አንድ መጽሐፍ አንብቦ ራሱን በዛ ከሚያይም ጠብቀኝ የሆነ ብቻ እንትን አለ፣ አባባል ነገር አለ። Maybe ክርስቲያን ካወቅከው በጣም ችግር ስለሆነ ማለት ነው። Anyways።
አንድ መጽሐፍ የሚባለው እውነት ነው። አይ actually ልጅ እንኳን አንድ መጽሐፍ ምንም የሚያውቅ አይመስለኝም።
Argue ለማድረግም እኮ አንብበህ concept ላይ ስታወራ ጥሩ ነው። ምን እንደምናወራ ራሱ concept ኡ ራሱ አልገባውም። So ብሰል መብሰል ጥሩ ነው። ሚሳብ ሚስባ ሚስባህ ሚስባ ሙሐመድ ቡሽራ ፉፉ mute አድርጋ እንዴ። ሚስባ ሙሐመድ ቡሽራ አለ፣ ይሰማል። ሚስባ እንዳንተ ያለ ሚስባ ምን አልከኝ?
ፉፉ ይቀጥል፣ ካልሆነ ያኛው እስኪመለስ።
ፉፉ ቀጥልሽ። ፉፉ ፉፉ አለ።
አሎ አሎ። Hello።
ሰላም፣ እንኳን ደህና መጣህ። ይሰማል።
ይሰማል። ፉፉ ነኝ።
እሺ፣ እንኳን ደህና መጣህ።
እንኳን ሰላም ጠበቃችሁ። ሰላም ነው።
ይመስገነው። Okay።
ይቆራረጣል መሰለኝ።
አይ ይሰማል። አዎ። ሙስሊም ነህ?
Hello።
አይሰማም?
Hello።
እኔ ነው ላይ እኔ ነው ላይ።
እሺ ቀጥል። ፉፉ አንዴ ታገስ። እሺ እዛ ቀጥል።
ኧረ ይሰማል ወይ? አንድ አንድ hello።
ኔትወርክን አስተካክል። ሚስባ ድምፅ ትንሽ የሚረብሽ አለ።
እሺ። እፎይ ሰላም ነው ወይ?
ሰላም፣ እንኳን ደህና መጣህ።
ሰላም ሰላም። ቶክቲካችሁኝ
Okay።
አላህ ይስቃል የምለው ነበር አይደል?
አዎ። አካላት ታጸድቃለህ?
ምንድን ነው እዛ ጋር?
አካላትን ታጸድቃለህ?
እዛ ጋር ምንድን ነው ጥያቄ አንተ?
አካላትን ታጸድቃለህ ወይ?
አካላትን ለአላህ አካላት አላጸድቅም።
Okay፣ ስልክ እጅ፣ እግር፣ ባት፣ ፊት አለው የሚለውን አትቀበልም?
ይቀበላል።
አላጸድቅም ለምን ትለኛለህ ታዲያ?
እኮ የአረዳድህ እኮ ነው። እዛ ጋር አካል ማለት አረብኛው ላይ ምንድን ነው? ጀሰድ ማለት ነው። ጀሰድ በደን ነው የሚለው አረብኛው ማለት ነው። ለአላህ ደግሞ ጀሰድ በደን የሚለው አልመጣለት። ገባህ? ቁርአን ላይ body አንተ የምትለው እንደምትለው body ደም የተቀላቀለበት አጥንት የተቀላቀለበት ለማለት ነው የፈለግከው አንተ። እንደዛ የሚባል ነገር የለም። አንተ ያልተጻፈ እያነበብክ ነው ማለት ነው። ማሳየት ትችላለህ።
መልካም። እሺ። አይ ደም አለው ደም የለውም ያ ነገር እሱ ሌላ ብዙም አጣላንም። ደም የሌለው ሊሆን ይችላል፣ እንዲህ ደረቅ ነገር ሊሆን ይችላል። እሱ matter አያደርገንም። ግን ያው ጅስም እንትን እንዳለው ታምናለህ?
ጅስም የሚባል የለውም፣ አልመጣም። በቁርአንም በሐዲስም ጅስም አለው በደን፣ አረብኛው በደን body እንደዛ የሚባል አልመጣም።
ምንድን ነው ያለው?
ዛት ነው የሚለው። ዛት ማለት
ዛቱ ምንድን ነው? ዛት ምንድን ነው?
ዛት ማለት የሚተረጎመው እሱ ራሱ ተብሎ ነው የሚተረጎመው እንጂ እንደዚህ አካል ያለው በቦታ የሚገደብ እንደዛ አይደለም። አላህን ማንም ነገር አያካበው ነው የሚለው።
Okay፣ አላህ የት ነው ያለው? እሺ።
ولا يحيطون بشيء።
አላህ የት ነው ያለው?
አላህ ከአርሽ በላይ ነው ያለው።
ይሰማል?
Okay፣ ከአርሽ በላይ ነው ያለው። በምኑ ነው ከአርሽ በላይ ያለው?
አዎ።
አንዴ ፉፉ፣ አንዴ ጠብቀን። አላህ በምኑ ነው ከአርሽ በላይ ያለው?
ከአርሽ በላይ ያለው እሱ ነው የሚያውቀው።
እ?
እኛ የተጻፈው ብቻ ማጽደቅ ብቻ ነው ያለብን። እንደዚህ እንደ ሰው አንፈላሰፍም።
አላህ ከአርሽ በላይ ነው ስትለኝ ምኑ ነው ከአርሽ በላይ?
ገባህ? ምኑ ነው ምን ራሱ ነው ራሱ።
ጭንቅላቱ?
ምኑ ተብሎ አይጠየቅም።
Okay፣ head ኡ ነው።
ምኑ ተብሎ አይጠየቅም።
Okay፣ ራሱ ነው ከአርሽ በላይ ያለው።
ራሱ ራሱ።
Okay፣
አዮ ራሱ ፈጣሪ የሚባለው ነገር ከአርሽ
እግሩስ ፊቱስ? Okay፣ ጭንቅላቱ ከአንገቱ በላይ ነው ያለው?
ለይታ አይደለም፣ አተነጣጥልም። እግሩ እንደዛ አትልም።
Okay፣ እግሩም ከአርሽ በላይ ነው። እግሩም ከአርሽ በላይ ነው።
አላህ የሚለው ቃል አንተ አተነጣጥለውም እኮ ነው። እንዴ?
የተገጣጠሙ
እግር እጅ ምን
Okay፣ ይስቅ። Okay፣ የሚስቀው በምኑ ነው?
የሚስቀው አላህ ነው የሚያውቀው።
እኔ እኮ አያውቅም።
አፍንጫ የሚባል ነገር አልተጻፈም በቁርአን ላይ። አፍንጫ፣ ጥርስ ምናምን የሚባል ነገር አልተጻፈም።
አፍንጫ
አንተ እንደዛ እንደ ሰው ነው እያሰብከው አለኸው።
እሺ፣ ይስቃል።
አፍንጫ፣ ጥርስ ምናምን የሚባል ነገር አዎ ይስቃል።
ይስቃል የሚለው
እኛ ምንም
በምኑ ነው የሚስቀው? እሺ፣ እንደሚስቅ ታመንክ፣ በአካሉ እንደሚስቅ ካመንክ፣ look፣ ትርጓሜ ያስፈልገውም ይሄ ካልክ፣ አዎ ይስቃል የሚለውን እናጸድቃለን ብላችሁ ስለምታምኑ እንደ ዋሃብያ አስተምሮ እና በምኑ ነው የሚስቀው?
አዎ ይስቃል። እኛ የዋህብያ አስተምሮ የዋህብያ እንትን አትበል። እኛ የምናጸድቀው የተጻፈውን አንቀይረውም። ገባ? እሱ
እሺ
እባክህ አልተጻፈም። አሁን አልተጻፈም፣ አልተጻፈም።
እሱ ነው የሚያውቀው ብለን ነው።
እንደዛ ዝም በል እባክህ፣ አትቀላቀል። ሙስሊም ነኝ እኔ። አልተጻፈም እንደዛ።
አልተጻፈም ትላለህ እንደ ይስቃል የሚል ተጽፏል እኮ።
ዝም ብለህ አላቅም።
የአህባሽ እስክት ይስቃል የሚል እየተጻፈ የለም እንዴ? አንተ የአህባሽ እስክት ያ ሙኽማፊ።
ተው፣ አሁን መሳደቡን ትተህ
ልትኪድ ነው እንዴ?
በእውቀት አውራውን መሳደቡን ትተህ።
አንዴ
ምን አህባሽ ነህ አንተ?
አላህ ዝም በል። ሙስሊም ቁርአን ነው እያወራሁልህ፣ በቁርአን ነው ማውራት። አንተ ሙስሊም ወክለክ የሁሉ ሰው ፊት አቀባጥር አላቅም።
ሰው ነው።
ኢፎ ያውራ፣ ኢፎ አታውራ።
አንዴ ይቅርታ።
ጥያቄህን አንተ እኔ ልመልስልህ።
እሺ ችግር የለው። ሰው ነው።
አቤት።
አልተጻፈም።
አንዴ ልግባ፣ at least አንዴ ልግባና ልተኛ ልገባ ስለሆነ ወደ ቤት አንዴ ይቅርታ።
እሺ።
እሺ።
ሰላም ነው።
አላይ ያለው ፉፉ አንዴ እሺ መልስልን። ሰው ነው። ተረጋጋ። ቆይ አንዴ ተራን ጠብቅ።
እሺ።
ፉፉ አላይ ነው ያለው ብለህ ነው የምታምነው አንተ?
ምን መሰለህ፣ መጀመሪያ ምን መሰለህ፣ አላህ ከአርሽ በላይ ነው ተብሎ በማንኛውም ቦታ ላይ ግን እያንዳንዷ ቅጠል ደርቃ ለምትወድቀው ቅጠል የአላህ እውቅና ከሌለባት አትወድቅም።
አይ ስለ እውቅና አልጠየቅኩም እኔ።
አዳም ጠይቆ አንዴ ልጨርስ።
ስላልጠየቅኩ አትመልስ።
አንተ አይ አይደለም፣ አንተ አምላክን ስጋ ለብሶ ኢየሱስን ስጋ ለብሶ
ስላልጠየቅኩ አትመልስ። Please፣ በደቂቃ ውስጥ ስንት topic ውስጥ ትገባለህ? ያልተጠየቅከውን አትመልስ። እኔ ላይ ጥያቄ ካለ እቀበላለሁ፣ ችግር የለውም። የተጠየቅከውን ብቻ መልስ። አሜሪካ ለምሳሌ እዚህ ኢትዮጵያ አይደለችም ያለችው፣ ነገር ግን አሜሪካ ሆና በሳተላይት ኢትዮጵያ ውስጥ ስለሚደረጉ ነገሮች ትመለከታለች።
አሜሪካዊ ነው ስትባል አሜሪካ እኮ እዛ ሆና ዋሽንግተን ተዛ ሳተላይቶች ኢትዮጵያ ውስጥ ያለውን የሚካሄደውን እኛን ሰራዊት ምናምን የእኛን የሚደረገውን ትቆጣጠራለች፣ ታያለች በሳተላይት እንደዚህ እንደዚህ እዛ ቁጭ ብሎ አያስፈልግም። አሜሪካዊ ነው የተተባልክ ከዚህ እንደዚህ እንደዚህ እንትኑን direction ኑን ብቻ የምትናገረው አለቀ። የተጠየቀው እሱ ስለሆነ ማለት ነው እንጂ ትራምፕ ነው ሲባል ትራምፕ እኮ ቤተ መንግስት ውስጥ ቁጭ ብሎ አዲስ አበባ ላይ ምን እንደሚካሄድ ማየት ይችላል ምናምን ነገር who cares? ማን ጠየቀ እሱን? ትራምፕ የት ነው በአካሉ ከተባል አሁን ያን ያለው ከተባል በቃ ያለበትን ቦታ አሜሪካ ውስጥ ነው፣ አሜሪካ ሀገር ነው።
አንዴ እንደማመጥ mute ታደርገኛለህ። አዳምጠኛ ነፍሴ። ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ እያለ Jesus እየተናገረ አንተ
ፉፉ ጥያቄ ከሆነብህ መቀበልሃለሁ። እሱን ላውርድ ነው።
አይደለም። አንተ ለምንድን ነው ጀሪካን ባዶ ጀሪካን እንዴ መጮህ እንጂ ምን ማድረግ መስማት አትችልም እንዴ?
ከጥሩ ነው። እሺ፣ ጩኸት ከሆነ እንትን ጥያቄ ከሆነ ጥያቄን እቀበላለሁ አልኩህ እኮ። ጥያቄ ካላችሁ የራስን ጨርስ። እዚህ ጋር ደግሞ እንደዚህ ይላል እናንተ ላይ ይህንን ነው እንዴት ነው የምትረዳው ብለህ መጠየቅ ነው። Anyways ሚስባ ቅድም የጀመርነው አለ፣ አላህ ከአርሽ በላይ ነው ብለህ ነው የምታምነው? አላህ ከአርሽ በላይ በዛቱ ብለህ ታምናለህ። ሰው በዛቱ ታምናለህ።
ዛት ማለት ራሱ ነው፣ ነፍሱ ነው የሚለው። ዛት ማለት ነፍሱ፣ body ምናምን አይገባም እዚህ ጋር።
ነፍስ አይደለም።
አልተጻፈም።
ነፍስን
ራሱ ማለት ነው።
ቆይ፣ no፣ ነፍስን አላህ ነፍስ እንዳለው ቁርአን ላይ ተጽፏል። ነፍስ እንዳለው ይናገራል። ነገር ግን ነፍስ ማለት ዛቱ ማለት አይደለም።
ነፍስና ዛት አንድ ናቸው። ነፍስና ዛት አንድ ናቸው።
አንድ አይደለም።
እንደዛ ነው የሚተረጎመው።
በፈለከው አስይዝልሃለሁ። ነፍስና ዛት አንድ አይደለም። አንድ የቁርአን ክፍል አንድ የአረብኛ እንደዛ ትርጓሜ ልታመጣልኝ አትችልም። አላህ ለምሳሌ
ምንድን ነው? እሺ ምንድን ነው?
አላህ ሁለት እጆች እንዳሉት ይናገራል። ሁለት እጆቹ ነፍስ ነው ብለህ ነው የምተረጉመው? ሁለት ነፍስ ብለህ ነው የምተረጉመው? ሁለት እጆች የሚለውን አላህ ሁለት እግሮች አሉት።
ነፍስ ማለት እኮ
ቆይ፣ አላህ ሁለት እግሮች አሉት ይላል።
አማርኛ ሲተረጎም ራሱ ማለት ነው።
No፣ የለም የለም፣ እንደዛ የሚል ትርጉም አንድ አታመጣልኝም። ሁለት እግሮች አሉት ይላል። አላህ ሁለት ነፍሶች አሉት ማለት ነው።
ላ፣ ሁለት ነፍስ ማለት ሳይሆን አሁን ለምሳሌ ራሱ ማለት ራሱ የሆነ ያለ ነገር ለማለት ነው እንጂ አካል ምናምን የሚባል ነገር የለም። ገባህ?
ዛት እኮ አካል ነው። Almost እኮ አካል ነው። ምንም
አንተ ነው የተረዳኸው። አንተ ነው የተረዳኸው። አሁን እዚህ አንተ ፎቶ ላይ እፎይ ፎቶ እያየው ነው፣ ፊት
ነፍስ ነፍስ
እፎይ አንዴ ላውራው።
እያየው ነው። አካል አለው ማለት ነው።
አንዴ ላናግረው። አካል አሁን ቦታን ጠቁሞ ለፈጣሪ አካል አይደለም ማለት
ቆይ ቆይ አንዴ ሰው ነኝ። ቆይ አንዴ ሰው ነኝ። አንዴ ከኔ ጋር እንጨርስ። አንዴ ሚስባ አንዴ ይጨርስ።
አሁን እዚህ አንተ ፎቶ ላይ እያየሁ ነው። ፊት አሁን አካል አለው ሊልህ ነው።
No.
በፎቶ እያየሁት አለው ማለት ነው።
ፎቶ እናንተን ለያ አካል ስንል እኛ እኔነትን የሚያዘውንም መሆኑን አዘንጋ።
ስትረዳው እኮ ነው።
አካል እያልን ያለ ነው the whole አላህ አለው ብለህ የምታጸድቃቸው ነገር አለ። ምክንያቱም ዋብያ እንደመሆንህ መጠን ከአርሽ በላይ ነው ስትል በዛቱ ነው። እጁንም እግሩንም ፊቱንም ባቱንም እነኝን አካላቶች በሙሉ ለእሱ ሰጥተህ ነው። አይ ነፍስ ነው አካሉ ነፍስ ነው እሱ ተብሎ የተባለው እንጂ አካል አይደለም ካልከኝ፣ okay ሁለት እጅ ታጸድቃለህ። ሁለት እጅ የሚለው ሁለት ነፍስ ብዬ እተረጉምልሃለሁ ማለት ነው። አንተ ባልከኝ መሰረት አላህ ሁለት ነፍስ አለው። አምስት ጣቶች እንዳሉት የሚናገር አለ። አላህ አምስት ነፍሶች አሉት ብዬ ተረጉማለሁ። ሁለት እግሮች ሚል ጋ ሲሄድ ደግሞ አሁንም ሁለት እግሮቹን ሁለት ነፍሶች ብዬ ተረጉማለሁ። ሁለት አይኖች እንዳሉት የሚናገር አለ። ሁለት አይኖች የሚለው ቦታ ላይ ሁለት ነፍሶች አለው። አሁንም እንደገና ደግሞ ብቻ እንደዚህ እያልኩኝ ባት የሚል አለ።
ተው መዘርዘር።
ባቱን ገልጦ የሚያሳይበት ክፍል አለ። እዛ ጋር ስመጣም ደግሞ አላህ ነፍሱን ገልጦ አሳየ ብዬ ተረጉማለሁ። እንደዛ እያልኩ ልቀጥል። ምክንያቱም ነፍስ ነው ብለህ ስላልከኝ።
ላ፣ እኔ እኮ አማርኛው እኮ ተርጉሜልህ ነበር እኮ ነፍስ በማለት የፈለግኩ ነገር ዛት በማለት ዛት እዛ አርሽ ላይ አለ ነው፣ ራሱ አለ ነው እንጂ አካሉ አለ ምናምን አይባልም ነው። አልተጻፈም ነው ያልኩ። ገባህ? እኛ የተጻፈውን መረዳት አለመቻላችን ነው እንጂ እሱ ስህተት ሆኖ አይደለም።
እጁ ምንድን ነው?
አንተም እዚህ እዛ የምታስገባቸው ሰዎች
ሚስባ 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 እጁ ምንድን ነው? እሺ ነፍስ ነው እጁ?
እጅ ማለት የስም መመሳሰል ነው እንጂ የ body የምናምን መመሳሰል አይደለም።
እኔ ይመሳሰላል አልወጣኝም።
እዚህ ከፍጡራን ማለት ነው።
No, ይመሳሰላል አልወጣኝም። እንደናንተ የእናንተን እምነት misrepresent አድርጌ አልተናገርኩም። እጅ አለው፣ እጁ ግን የማንንም ፍጡር የማይመስል፣ እግር አለው፣ የማንንም እግር የማይመስል፣ ፊት አለው፣ የማንንም ፊት የማይመስል፣ ባት አለው፣ የማንንም የማይመስል፣ ጣት አለው፣ የማንንም የማይመስል። ይሄ እናንተ እምነት ነው። እምነታችሁ ማታምኑትን misrepresent አድርጌ እንደዚህ ነው የምታምኑት ስለማለት ማለት ነው።
መኖሩን እናምናለን ነው። መኖሩን እናምናለን ነው።
Okay, thank you። እሺ እመለሳለሁኝ። ሰው ልሁን፣ I mean, sorry፣ ሰው ነው ሰው ነው።
አቤት።
ጣልቃ እየገባ ስለነበረ ያንተን አቋም አላወቅኩም። እሱ ያለውን አትቀበልም አንተ ሚስባ ያለውን?
እሱ ያለውን ማንም የትኛውም ሙስሊም አይቀበለውም። ዋሃቢዝም አስተምህሮት ነው። የእኔ ደግሞ የቀደምቱ እስልምና ሀገራችን ውስጥ እነ ሙፍቲ ያሉበት፣ ትልልቅ መሻይኾች ያሉበት፣ የሐቂቃ መሻይኾች ያሉበት እስልምና ነው። አምሳያ የለውም ፈጣሪ። በክፍለ አካላቶች በእጅ በእግር የሚገለጽ አይደለም። ምክንያቱም በብዙ አያዎች ላይ አምሳያ እንደሌለውና በክፍለ አካላቶች እንደማይገለጽ አምሳያ እንደሌለው ነግሮናል። ሐዲሶችም አስተምሮናል ማለት ነው። ሐዲሶችም ብዙ ሐዲሶች አሉ።
ስለዚህ እጅ አለው፣ እግር አለው፣ ባት አለው፣ ፊት አለው የሚለውን አንተ አትቀበለውም ማለት ነው።
ክፍለ አካል በሚለው አንቀበለውም። ሙስሊሞች በክፍለ አካል በሚለው ማለት እጅ ተብሎ ቁጥጥር በሚል በባህሪ ይመጣል። ፊት ተብሎ ዳኝነት በሚል ይመጣል። ሕግ ፊት አቀርባለሁ ሲባል ሕግ እጅ ስር ስትወድቅ እንደሚባለው ማለት ነው እንጂ አካል በሚል ግን ለክፍለ አካል ተፈልጎበት አይመጣም። በሸሪዓ ለአላህ እንደዛ የመጣ የቁርአን አንቀጽ የለም፣ ሐዲስም የለም። ክፍለ አካልን ለፈጣሪ ሊሰጥ በዛ መልኩ የመጣ የለም። ዋሃብያዎች ናቸው አሁን ላይ የመጡ ፈጣሪያቸውን በሁለት እጅና በአንድ እግር የሚገልጹ።
በሁለት እግር፣ በአንድ እግር እና ሁለት፣ okay፣ ሁለት እግር ነው የሚሉት። Actually ሚስር ሙሐመድ ቢን አብደልዋሃብ ሁለት እግር ብሎ ነው የሚያስቀምጠው። Actually
እሱ ሼኻቸው ነው። ሙሐመድ ኢብኑ አብዱል ዋሃብ ማለት ሼኻቸው ነው። ከአባቱ ነው ገና መጋጨት የጀመረው። ገና በልጅነቱ ከአባቱ ጋር ይጋጭ ነበር። ወንድምየው ሁለት ኪታብ ጽፎበታል፣ እስልምናን እንደማይወክል ማለት ነው። ሙሐመድ ኢብኑ አብዱል ዋሃብ የዋሃብያዎች ሼኽ ነው። ልክ ነህ። ሁለት እግር ይላል። ብልት ብቻ ነው ማናሰብትለት ብሎ ለፈጣሪ ልክ በቃ አካልን ነው የሚገዙት። ለዛ ነው ሙስሊሞች አይደሉም የሚሉን ትልልቅ መሻይኾች እነ ሙፍቲ የሚሆኑ ሌሎችም መሻይኾቻችን።
ብልትን ባያጸድቁም የአራዚ commentary ደግሞ ምን ብሎ ያስቀምጠዋል? Actually አራዚ ወደ እናንተ ነው የሚያደላው የሚመስለኝ፣ እንትን ይሰራበታል። አካላቶችን ካጸደቅን ይላል፣ እጅ፣ እግር፣ ፊት፣ ባት፣ ጉልበት፣ ወገብ ምናምን የሚሉትን ከሰጠን ሰው እነኚህ ሁሉ አካላቶች ፈጣሪ አለው ብለን ካመን፣ አላህ አለው ብለን ካመንን አለ። Okay፣ እነኚህ ሁሉ ከሰጠንና አለው ብለን ካልን ይሄ ብልትም ይኖረዋል አለ። Premise one ደግሞ አለ
እንደነሱ እይታ ማለት ነው። ተፍሲሩ ራዚ ሲናገሩ ታላቅ ዓሊም ናቸው። እንደ ዋሃብያ እይታ ለፈጣሪ ክፍለ አካልን ለመስጠት በሚለው ከሆነ ይሰጠዋል በሚል ከተሄደ እንግዲያውስ ብልትም ሊኖረው ነው ማለት ነው ብለው ይናገራሉ እንጂ ለመተቸት ማለት ነው እምነታቸውን የሙጀሲማዎችን እምነት ለመተቸት።
ብልት ይኖረዋል። ብልት ከኖረው ደግሞ የወንድ ከሆነ ወንድ ተብሎ ይጠራል አለ። የሴት ከሆነ ሴት ተብሎ ይጠራል።
ይሄን እኮ ሲሉ እኮ ለመተቸት ነው።
አይ የለውም ካሉን እጅና እግር ሰውነቶች እነኚሁም በሙሉ አጽድቀው አለው ካሉንን አካላት አሉት፣ ብልት የለውም ካሉን ግን ጀንደረባ ነው ብሎ ያስቀምጠዋል። Maybe ክርስቲያን ተቻልክ ትከፍተዋል።
ይሄ አሁን ይሄ ንግግር ከፈለክ መክፈት ትችላለህ። ለፈጣሪ ክፍለ አካልን እነሱ ሲያጸድቁ እጅ ሲሉ ለምሳሌ እጅ የለውም ከተባለ እኮ ቆማጣ ነው ሊባል ነውና እጅ አለው ማለት ነው። እግር የለውምም ከተባለ ቆማጣ ነው ሊባል ነው እያሉ ክፍለ አካል እንዳለ ሲያጸድቁ በዚህ መልኩ ስህተት እንደሆኑ ይገልጹና ያለበለዚያማ እንግዲያውስ ብልትም አለው ሊባል ነው። ያለበለዚያ ብልት የሌለው ደግሞ የሚጠራበት ስም አለ በአረብኛ ብልት የሌለው ያ ሊባል ነው ብለው ለመተቸት ነው። ተፍሲር ራዚ ታላቅ ዓሊም ናቸው። እነኚህ ሰዎች ለመተቸት
አህባሽ ምን ነው አንተ ያልተጻፈ አታንብ፣ የተጻፈው ብቻ አስብ ተማር፣ አረጋግተህ ማለት ብቻ። አካል አለው አልኩኝ። አሁን
አካል ማለት ምን ማለት ነው?
አካል ማለት Body ማለት ነው።
በመሀል ላውራው አንዴ። አካል ማለት ምን ማለት ነው?
Body
መጀመሪያ አካል ማለት
ጀሰድ፣ ጀሰድ ማለት ነው።
አካል ማለት አይ ፍቺውን እስኪ ፍታልኝ እስኪ፣ አካል የሚለውን አውዳዊ ፍቺ እስኪ ስጥልኝ።
ምን ይፈታል? አማርኛ እኮ ነው።
አካል ማለት በርዝመት፣ በውፍረት፣ በስፋት የሚገለጽ ነገር አካል ይባላል። በርዝመት በውፍረት በስፋት።
አዎ፣ እኔ ደግሞ አሁን ለአላህ አካል አለው አልኩኝ።
ስማ፣ ከአርሽ በላይ ካልክ ከሶስት ነገር አይወጣም። ወይ ከአርሽ እኩል ነው።
የአንተ ፍልስፍና ነው። እሱ አንተ ፍልስፍና ነው።
ስማ ስማ አንዴ አንዴ ፍልስፍና አይደለም፣ አእምሮ ነው። ይሄ አእምሮ የሚሰጠው ፍርድ ነው። ከአርሽ በላይ ከተባለ ወይ ከአርሽ እኩል ነው፣ ወይ ከአርሽ ይበልጣል፣ ወይ ከአርሽ ያንሳል።
ቁርአን ሐዲስ ነው የሚቀደመው እንጂ አእምሮ አይደለም።
ሶስቱንም ብትል አካልነትን ማጽደቅ ነው ያለ።
የአንተ አእምሮ የሚጠበቅበት የተጻፈውን መረዳት ብቻ ነው ወንድሜ።
ታጸደቅ ማለት ነው። እባክህ የተጻፈውን መች ተረዳህ?
የአንተን ሀሳብ
እሺ እንደዛ ነው። እፎይ እሺ ለአውራው ጊዜ ከሰጣችሁኝ ካወራችሁኝ አካል አለው ለማለት የተጠቀሙበትን የቁርአን አንቀጾች ምን ያህል የወረዱ እንደሆኑ ላስረዳችሁ እችላለሁ፣ ወይ ሐዲሶችን።
ችግር የለም። ችግር የለም።
አካል የሚባል የለም ወንድሜ። እኛ
እጅ ምንድን ነው? እጅ የሚለው ክፍለ አካልን ከፈለክበት አለቀ እኮ፣ አካል ነው። አይ እጅ ሲባል ቁጥጥር ነው የሚፈለግበት
እጅ እጅ ለአላህ ስም ነው ተግባር አይገናኝም ከአላህ እኛ ስን ስም ይገናኛል።
ከአርሽ በላይ ካልክ አለቀ እኮ፣ ይኸውልህ ከሶስት ነገር አይወጣም። ከአርሽ በላይ ነው ካልክ ወይ ከአርሽ
ለአንተ ፍልስፍና ነው። አምጣ ከቁርአን ከሐዲስ ከሶስት ነገር አይወጣም የሚል ማስረጃ አምጣ እስኪ።
ወይ ከአርሽ ስማ ስማ፣ አእምሯዊ ማስረጃም በሸሪዓችን አእምሯዊ ማስረጃም ይበቃል።
ሐዲስ ወይ ከቁርአን። የአእምሮ ማስረጃ አይሰራም
ከ40 ቦታ በላይ አላህ አእምሮን ስማኛ አንዴ፣ ከ40 ቦታ በላይ ስለ አእምሮ ተናግሯል።
ከአላህ አእምሮ አይሰራም። የተጻፈው መረዳት ብቻ ያንተ አእምሮ መረዳት ካልቻለ ዝም ነው የሚባለው።
አንተ የተጻፈ ያልከው ተሳስተሃል ነው ምልክ። ምንድን ነው? እስኪ የተጻፈውን ንገረኝ፣ እስኪ ንገረኝ።
የተጻፈው አላህ ከአርሽ በላይ አለ የሚል ነው።
እንደዛ የሚል ቁርአን በአረብኛ ነው የወረደው።
الرحمن على العرش استوى።
እሺ استوى استوى የምትለው አረብኛ ቃል ትርጉም
እሺ።
ይሰማል?
ስንት ትርጉም አላት እንደ አረብኛ?
ካሊወሊ ትርጉሙ ማንም ያውቀዋል። እፎይ ቢጠየቀው ያውቀዋል ከአርሽ በላይ እንደመሆኑ።
እንዴ አሁን ተወውና የተጠየቅከውን በእውቀት አውራ። استوى የምትለው የአረብኛ ቃል ስንት ትርጉም አላት በአረብኛ?
የምን ትርጉም እዛ አረብኛ እና መጣና
ይሄ ስርዓት ከሌለህማ የምታወራ ከሆነ በእውቀት አውራ።
እኛ አረብ ነው ያለ ነው።
استوى የምትለው አረብኛ ቃል ከመተርጎም በፊት ስንት ትርጉም አላት?
على የምትለው حرف جر አለች።
الرحمن على العرش استوى ብላላ
على ማለት ታውቃለህ? على ማለት ላይ ማለት ነው። على አይን
استوى የምትለዋን የጠየኳት ሌላ ነገር ሳታወራ እስልምናን ወክለህ ከሆነ የገባኸው ቢያንስ ልታውቅ ይገባል።
استوى የምትለው ከ على ተያይዘ ከመጣች
ስማ ስማ፣ እውቀት ኖሮ ነው መግባት ያለብህ። ያለበለዚያ
አስረዳሃለሁ። ስማኝ።
استوى ስንት ትርጉም አላት?
على የምትለው استوى የምትለው ከ على ተያይዘ ከመጣች ወደ ላይ የሚለው ነው የሚያሳየው።
ስንት ትርጉም አላት?
على ከተነጠለች
استوى የምትለዋ እየጠየቅኩ ያለሁት እሱን መልስልኝ ከመተርጎም በፊት፣ በአማርኛ ከመተርጎም استوى ስንት ትርጉም አላት?
ስንት ምን አገባኝ እኔ።
እንዴ ታር ሳታቅ ምን አስወራ ታዲያ? ቢያንስ አውቀህ ነው መተርጎም ያለብህ።
እኔ على على ከ على ተያይዘ ከመጣች ከ على ተያይዘ ከመጣች
ሳታቅ ዝም ብለህ ልብ ወለድ መሰለህ እንዴ ቁርአን? አሁን ለማንኛውም እውቀት ከሌለ ዝም ብለህ አላህን በቁርአን ምንድን ነው ያለው?
ያ ጀማዓ
እየተረጎምኩልህ እኮ ነው።
ማታውቁ ከሆነ የሚያውቁትን ጠይቁ አይደል ያለው? فاسألوا أهل الذكر إن كنتم لا تعلمون። የማታውቁ ከሆነ የሚያውቁትን ጠይቁ ብሏልና የሚያውቁትን መጠየቅ ነው እንጂ ያለብህ ዝም ብለህ የምታውቅ መስለህ መቅረብ የለብህም።
እኔ على حرف جر እንደሆነች እኮ እየነገርኩህ እኮ ነው።
ፈጣሪ በክፍለ አካል አይገለጽም።
على حرف جر እንደሆነች እየነገርኩህ እኮ ነው።
ያ ጀማዓ ታስገቡኛላችሁ?
እዚህ ጋር እየሰማችሁ ያላችሁ ማናችሁም ልታውቁ የሚገባ ነገር ፈጣሪን በክፍለ አካል የገለጹ የመጀመሪያ ፊርቃ
ጥያቄ ያለኝ አንዴ።
እኔ ገለጽኩኝ እኔ ገለጽኩኝ።
ወሃብያ የሚባሉ ፊርቃዎች ናቸው። ወሃብያ የሚባሉ ጎራዎች ናቸው።
ያ ጀማዓ አንዴ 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 ጥያቄ አለኝ።
እስልምና ውስጥ ቦታ የላቸውም እነኚህ ወሃብያ የሚባሉ ቡድኖች።
ያ ጀማዓ ያ ጀማዓ ይሰማችኋል? ያ ጀማዓ ጥያቄ ስላለኝ ነው። አፍ በሉኝ።
እና ያ ነው እውቀት ያለው ሰው ብታስገባ፣ እኔ የትኛውንም ወሃብያ ብታስገባ እኔ ላወራው ዝግጁ ነኝ።
ና እስቲ ያኔ
ፈጣሪ በክፍለ አካል አይገለጽም።
እኔ ገለጽኩኝ።
ያ ጀማዓ ያ ጀማዓ
ግን ምን አለ ምን አለ ልነግራችሁ
እኔ ገለጽኩኝ። ንገር እስቲ ገልጸሃል በለኝ። ለአንተው ለመፈላሰፊ መረጃ አምጣ ከቁርአን።
አካል ማለት ምን ማለት ነው? አሁን እኮ ብዙ ነገር እየጠየቅኩ ነው፣ እየመለስክ አይደለም። በክፍለ አካል ትገልጻለህ። ወሃብያ ሁለት እጅና አንድ እግር አለው ብሎ ነው የሚያመልኩት። አንዳንዶቹ ሁለት እግር አለው የሚሉም አሉ።
ማን ነው ያረዳ ችግር ያለበት ሰው ገብቶ የገለጸልህን ይዘህ ነው እንጂ እንደዛ
ያ ጀማዓ
በቃ አንተ
የሚባል አይባል።
በአጭሩ በቦታ መግለጽ ይኸውላችሁ፣ እኛ ሙስሊሞች ምንድን ነው የምንለው?
ተፈላሰፉ እኮ።
አላህ ቦታን ሳይፈጥር በፊት ነበር ያለ ቦታ ከፈጠረም በኋላ መጀመሪያ እንደነበረው ያለ ነው። ምድር ላይ አይባል፣ ሰማይ ላይ አይባል፣ ከሰማይ በላይ አይባል፣ ይህን ሁሉ የፈጠረ ነው። ያ ሁሉም ሳይኖር በፊት የነበረ ጌታ ነው። አሁንም መጀመሪያ እንደነበረው ያለ ነው።
የአንተ ድፍረት እኮ ነው።
አማ ፈጣሪ ስሙ አንዴ ሙፍቲም ሙፍቲያችንም ሌሎችም መሸይኾች እንዳስተማሩት ሰሃባዎችም እንዳስተማሩት ፈጣሪን
ቁርአኑን በአንተ ትርጉም በአንተ አይምሮ መፈሰም መተርጎም እኮ ነው።
ያ ጀማዓ ይሰማል?
በቦታ የገለጸ ሰው ሙስሊም አይሆንም እንደ እስልምና አስተምህሮ።
አውፍ በሉኝ ሐቢቢ፣ አውፍ በሉኝ።
አውራ አውራ ከዲር።
ለምን? ለምሳሌ ፈጣሪ አላህ በቁርአን ላይ ብዙ የቁርአን አንቀጾች ላይ አምሳያ እንደሌለው ነግሮናል። አንደኛ ሱረቱል ኢኽላስ ላይ ولم يكن له كفوا أحد፣ ለአላህ ምንም አይነት አምሳያና ብጤ የለውም ብሎናል። በቦታ
ኧረ እኔም አለው አላልኩም ወንድሜ፣ አንተ ምን ማስረጃ ነው?
አንዴ ኧረ እባክህ
እኔም አለው አላልኩም።
አታቋርጠኝ በመሃል። አላህ በሌላ ደግሞ አያ ላይ
ዝም ብለህ ሆነ ሲታወራ
ليس كمثله شيء፣ እሱን የሚመስል ነገር ምንም ነገር የለም ብሎናል። ታዲያ ምን አሉ?
እኔም አለ አላልኩም።
ሌላም የቁርአን አንቀጾች አሉ ብዙ። ምን አሉ ዑለሞች? አላህ በቦታ ቢገለጽ ኖሮ በቢሊየን የሚቆጠር አምሳያ በኖረው ነበር። ለምን? በቢሊየን የሚቆጠር ፍጥረት አካል የሆነ ሁላ በቦታ ስለሚገለጽ አላህ ለዛ ቦታ ሳይኖር በፊት የነበረ ነው ያለ ቦታ። ምክንያቱም ቦታ አላህ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ የመጀመሪያው ፍጥረት ምንድን ነው ተብሎ ሲጠየቁ ምን ብለው ነው የመለሱት? አላህ ነበር ከእርሱ ውጪ ምንም ነገር ሳይኖር በፊት። ቦታ አላህ ነው። ከአላህ ውጪ ያለ ነገር ከአላህ ውጪ ያለ ነገር ነው፣ ፍጥረት ነው። ለዛ አላህ ነበረ ቦታ ሳይኖር በፊት፣ ሰማይ ከሰማይ በላይ ያለው ነገር ያለው ቦታ ሳይኖር በፊት አላህ ነበረ። አሁንም ያለ ነው መጀመሪያ እንደነበረው። ለዛ ፈጣሪ በቦታ የሚገለጽ በ space የሚገለጽ ቁስ አካል አይደለም። ፈጣሪ ቁስ አካላቶችን በሁለት መልኩ ፈጥሯል፣ በሚዳሰስና በማይዳሰስ። መላእክቶች ለምሳሌ የማይዳሰሱ ቁስ አካላቶች ናቸው። የሰው ልጅ የሚዳሰስ አካል ነው። የሰው ልጅንም መላእክትንም የፈጠረ ጌታ ነው። አምሳያ የሌለው በአካልነት የማይገለጽ ነው። የሙስሊሞች አስተምህሮት ይሄ ነው። ከዚህ ውጭ ግን ፈጣሪን በክፍለ አካል የሚገልጽ የዋሃብያ አስተምህሮት ነው። እስልምናን አይወክሉም።
ጨረስ? እፎይ አንድ ላውራ ውስጥ እኔ።
እሺ፣ ሀሳብን ሰብሰብ አድርግና ቀጥል። እሺ ሚስባ which is ሰው ነው።
አዎ እፎይ በጣም ነው የሚያመሰግን፣ ዛሬ እድሉን ስለሰጠኸኝ በጣም ነው የሚያመሰግን ወላሂ። ይሄ ልጅ የሚለው ምን መሰለ፣ አላህ ከላይ ከአርሽ በላይ ካል ከሶስት ነገር አይወጣም እያለ ነው። የራሱ ፍልስፍና ነው። ሐዲስ በቁርአን ማስረጃ ማምጣት አይችልም። አንተ እነዚህ አህባሾችን እኮ እየትረዳቸዋለህ እኮ፣ የራሳቸውን አይምሮ ነው የሚያመጡ። ቁርአንንም አይቀበሉም፣ ሐዲስም አይቀበሉም። እነሱ ያው ሐዲስና ቁርአን ያልተቀበለ ደግሞ ቅጣቱ በጣም ከባድ ነው። እኛ አሁን እኛ እያልን ያለነው የተጻፈው መረዳት ብቻ ነው። የእኛን አይምሮ እንዳንቀላቀልበት ነው። አላህን ከሰው ካናመሳስለው አሁን ከአርሽ በላይ ነው ከተባለ አካል ምናምን የሚባል ነገር የራሱ ፍልስፍና ነው። አካል body አለኝ አላለ ገባ። አላህ ከአርሽ በላይ እንላለን፣ አካል አለው ደግሞ አንልም። ሌላው ደግሞ ብዙ ጊዜ ይሰማሃል አንተን አላህ ይወርዳል ይላል እዚህ ማለት ነው። ይወርዳል የሚለው ካይፊያውን እኛ አናቅም። ይወርዳል የሚለው ነው የመጣው ብቻ ገባ። ይወርዳል የሚለው ነው የመጣው እንጂ እኛ እንዴት እንደሚሆን አልመጣም። እንደ ሰው ነው እያሰብነው ያለ ነው። በመጀመሪያ እንደ ሰው እንዳናስበው፣ አንተም እፎይ እንደ ሰው አታስበው ነው የሚልህ። በቃ ሌላ ነገር የለም።
ግን እኮ ሚስባ ይወርዳል የሚለውን አላህ ነው የሚወርደው ብለህ ካጸደክልኝ አላህ ደግሞ ምን ብሏል? ጣዖታውያንን challenge በሚያደርግበት ላይ እግር ኖሯቸው ማሄዱ ምናምን ብሎ ይሳደባል። Challenge ያደርጋቸዋል ማለት ነው። እግር አላቸው ጣዖቶች አይሄዱበትም። Which is ከዛ አላህ እግር አለው ካልከኝ፣ ይሄ ይወርዳል ካልከኝ መቼም በእግሩ ነው እንጂ የሚወርደው በምንም ሌላ ሊሆን አይችልም። አይ በእግሩ አይደለም የሚሄደው ካልከኝ ደግሞ ጣዖታውያን እግር አላቸው ግን አይሄዱበትም ብሎ challenge ባደረገው መሰረት አላህም እግር አለው ብለኸኛል፣ ግን አይሄድበትም። ለጣዖታውያን የተናገረው ለእሱ ይሰራል ማለት ነው።
ለአሁን አንተ እንዴት እያረካው ነው እኮ? ليس كمثله እሱ የሚመስል ምንም የለም ብሎ ነበር። አንተ እነዚህ ጣዖታዎች ፍጡር ናቸው፣ ሰውም ሊሆኑ ይችላሉ። ስለዛ እነዚህን ፍጡሮች ከሱ እያመሳሰልከው ነው ማለት ነው።
አንተ ነህ እኮ የነገርከኝ። ይወርዳል፣ እኔ እወርዳለሁ፣ ስለዚህ ይወርዳል የሚል አልተመሳሰለም እንዴ? ይወርዳል ስትለኝ አንተ ራስህ እኮ ነው የጀመርከው።
ለአላህ ሲሆን ምንም ከፍጡር ጋር የሚመሳሰል ነገር የለም። መጀመሪያ አካል የሚባለው ነገር body የሚባለው ነገር እኛ ዋህብያ ሌላ የሚያጸድቅ ካለ ማጽደቅ ይችላል። እኔ አካል የሚባል ነገር አላህ አለ የሚለው ነው የሚገልጸው እንጂ አካል አለው እንደዛ የተበታተነ ነገር ተገጣጥሞ ያለ እንደዛ የሚባል አስተምህሮትም የተጻፈ ነገር የለም።
አሁን እስቲ እኔ እኮ እሺ let's say እኔ አይምሰል በቃ አሁን ራስህን እስቲ challenge ላድርግህ። እግር አለው አልከኝ፣ ተስማማው። ጣት አለው አልከኝ፣ ተስማማው። ባት አለው አልከኝ፣ ተስማማው። እግር፣ ባት፣ ወገብ አለው አልከኝ፣ ተስማማው። ሁለት እግሮች አሉት፣ ተስማማው። ሁለት አይኖች አሉት፣ ተስማማው። የአብድልዋሃብንና የሼክ አልኢስላም ኢብኑ ተይሚያ መጽሐፍት ደግሞ ሳነብ አገጭ አለው፣ ፀጉር አለው፣ ፊት አለው፣ ተስማማው። እነኚህ ሁሉ ከተስማማውልህ ሁለት እጅ ያለው፣ ሁለት አይን ያለው፣ ፍሪዝ ፀጉር ያለው፣ ቆንጅዬ የሆነ፣ ሁለት እጅ ያለው፣ ሁለት እግር ያለው፣ ባት ያለው፣ ወገብ ያለው፣ ባት ስትባል ምንድን ነው ሀሳብህ ላይ የሚመጣው? ባት ሲባል አፍንጫ ላይ ይመጣልህ ወይንስ የእግር ክፍል ነው ባት የሚመጣልህ?
እኔ ያልኩ እኮ ስም ነው የሚገናኘው አልኩ እኮ እንጂ በስም አንተ ቅድም እያልከው አላ ሱረቲህ የሚለው በሱ አምሳያ ምናምን የሚለው ማለት ነው። በስም እንደሆነ እያስረዳህ ነበር በአንተ ለራሲ ማለት ነው። እንጂ ይህንን በዛ ነው መረዳት አለብህ። ቅድም ለገባው ልጅ አላ ሱረት የሚለው አንተ እየተረጎምክለት ነበር።
ስለዚህ ቆይ ሚስባ
ይሄንንም በዛ ነው መተርጎም አለብህ ነው።
ተስማማው ተስማማው። ስም ነው እንጂ የሚመሳሰለው አንድ አይደለም ብለኸኛል። አላህ ፍሪዝ ፀጉር አለው ስለኝ ስሙን እንጂ የተመሳሰለው አላህ ፍሪዝ ፀጉር አለው። እንግዲህ ምን ብለህ እንደምተረጉም አላውቅም። አላህ ፂም የለውም ሲልም እሺ ምን ብለህ እንደምተረጉም
እሱ ሐዲሱ እኮ እንትን እኮ ነው፣ በህልም እኮ ነው ያዩት ነቢያችን ሰለላሁ ዐለይሂ ወሰለም በህልማቸው ያዩት።
ህልሙን ደግሞ
እኛ ዋሃቢያ ነው የማይቀበሉት አሉ። እንደ በቁርአን በግልጽ አልመጣም።
ችግር የለውም። ችግር የለውም። እሺ።
ብዙ ጊዜ አሁን ደግሞ አላህ ፂም አለ ምናምን ሲል ትሰማለህ። እሱ እኮ በህልም ሆነው ነገር በአንተ በተግባር አድርጋ እያወራህ ነበር ብዙ ጊዜ።
ቆይ ቆይ ሚስባ፣ የነቢያት ህልም ደግሞ እውነተኛ ወሂ ነው ብሏል ነብይህ። ስለዚህ ህልሙ እንደ እውነተኛ ነቢይ እንትን ነው ተደርጎ የምትቀበሉት ወሂ ነው ብሎ ስላላችሁ ማለት ነው። የነቢያት ህልም ወሂ ነው ብሎ ተብሎ ስለሚታመን anyways ግን ስለዚህ አሁን ተስማማውልህ። እጅ ያለው አልከኝ፣ አምስት ጣቶች ደግሞ ይቆጠርበታል። መቼም ጣቶቹ ጀርባው ላይ ሊሆን አይችልም። ጣቶች የምናውቀው እጅ ላይ ነው። አይ ጣቶቹ ጀርባ ላይ ነው ካልከኝ መሳል ነው። አይምሮ ውስጥ ምን አይነት ምስል ሊመጣልህ እንደሚችል እጅ አለው አምስት
ማሳል አይደለም።
እ?
አላህን መለኮት ብለነዋል እኮ መለኮት።
መለኮት እኮ ምን የሚመለክ ማለት እኮ ነው። ምንም አዲስ ነገር የለውም እኮ። መለኮት ስላልከው እኮ ለውጥ አያመጣም እኮ። ምክንያቱም እነኝን body ክፍሎችን ከሰጠኸው በኋላ እንደሚወርድ ካመንክ በኋላ እንደሚሄድ እንደሚወርድ ካመንክ እንቅስቃሴ ካለው which is እንቅስቃሴ ካለው ምን አለ ማለት ነው? የሆነ space እና place ውስጥ የመግባትና የመውጣት tendency ያለው ማለት ነው። እንደዚህ አይነት ነገሮች አሉት። እንደዛ ከሆነ ደግሞ ሳትፈልግ አይምሮህ ላይ የሚፈጠሩ ነገሮች አሉ። በቦታና በእንትን የተገደበና እዛ ውስጥ የሚገባና የሚወጣ ይሆናል ማለት ነው። ወይም ወደ ከአርሹ ለምሳሌ ወደ ሰባተኛይቱ ሰማይ፣ ቅርቢቱ ሰማይ sorry፣ ይመጣል ስትለኝ ቅርቢቱ ሰማይ ውስጥ ይገባል። Okay፣ በሚገባበት ሰዓት which is ምን ይሆናል ማለት ነው? አስቀድሞ ከአርሹ በላይ በነበረበት ሰዓት ላይ በጣም ግዙፍ እንደሆነ አርሹ ይነገራል። አላህም በዛው መጠን ከአርሹ መቼም አልፎ አይሄድም። ምክንያቱም በጠርዟ ላይ ስምንት መላይካዎች ስለሚሸከሙት ማለት ነው። So አላህ ምንድን ነው የሚሆነው? ከአርሹ የሚያንስ ግን ግዙፍ ሊሆን ይችላል። Maybe እስከ አርሹ ጫፍ ድረስ ሊሄድ ይችላል፣ ግን ከአርሹ ማነስ እንጂ መብለጥ አይችልም። እንደው በጣም በዛ ቢባል በእናንተ አስተምሮ አርሹ ጫፍ ድረስ የሚደርስ ነው የሚሆነው። አርሹ ጫፍ ድረስ ግን
አስተሚሮ ደግሞ ምን የሚል አስተሚሮ አለ መሰለ?
በአንዴ በአንዴ በአንዴ። Plus ደግሞ በኪታቦቻችሁ መሰረት፣ በተለይም የዋሃቢያ ኪታቦች መሰረት አርሹ ላይ ሆኖ እግሩን ኩርሲው ላይ ኩርሲዎቹ ላይ እንደሚያስቀምጥ ይነገራል። ኩርሲው ደግሞ ልብ በል ከአርሹ በጣም ያንሳል። ከምድርና ከሰማይ በጣም ይተልቃል ኩርሲው፣ ከአርሹ ደግሞ በጣም ያንሳል። ይሄ ማለት ምን ማለት ነው? አላህ ከአርሹ ትንሽ ነው፣ እግሩን ኩርሲው ላይ ስለሚያደርግ ማለት ነው። በጣም ትንሽ ነው የሚሆነው። ከአርሹ የተነሳ አላህ ምንድን ነው ስናነጻጽረው ትንጥዬ ነው የሚሆነው። ስለዚህ ወደ ቅርቢቱ ሰማይ ሲገባ ደግሞ አላህ ምን ይሆናል ማለት ነው? አካሉ የሆነ የመጨማደድ ስሜት ወይንም ደግሞ የመኮማተር ይሆናል። ለምን በለኝ፣ ኩርሲው በጣም ግዙፍ ነው ተብሏል።
አሁን እፎይ አሁን እያልከኝ ያለኸው ይሆናል እያልከኝ እኮ ነው ያለኸው። አንተ የሆነ አስተምሮ አምጥተህ የአንተን አረዳድ እኮ ነው እየነገርክ ያለኸው።
ግድ ነው። ራሳችሁ ቆይ አዳምጠኝ። Logic ኡን ልንገርህ፣ logic ኡን ልንገርህ።
አላህ ከአርሹ በላይ ቆይ፣ ይኸውልህ አንተው መልስ።
Logic አላህ ጋር አይሰራም። በሰው ነው የሚሰራው።
አንተ መልስልኝ።
አንዴ ሊያዘው Logic አይሰራም ያለው አንዴ እፎይ አንዴ
እሺ፣ ጠይቀኝ ጠይቀኝ፣ እፎይ መልስልኝ።
ነው።
ቁርአን ልክፈትለት።
ነው።
Logic አእምሮ ስለተሰጠው ነው የሰው ልጅ logic።
አንዴ ቆይ። አንዴ ቆይ።
ጠይቀኝ እኔን አንተ ይሄ አህባሽ
ዝም በል ዋሃብያ እውነት ነው።
ቁርአንን
እፎይ ያለው ልክ ነው። ምንም እንትን ያለው ነገር የለም። Logic ሸሪዓ ውስጥ አለ ወይ?
በአንድ ሰው ነው።
አዎ አለ።
Logic አይሰራም።
በአንድ ሰው ነው።
የተጻፈውን ተረዳ።
በቦታ ከገለጽከው በቦታ ከገለጽከው አእምሮ ምንን ይፈርዳል?
ጠይቀኝ በተጻፈው በተጻፈው ጠይቀኝ እስኪ።
ከቦታው አርሽ ከአርሽ በላይ ካልክ ወይ ከአርሽ እኩል ነው ወይ ከአርሽ ያንሳል ወይ ከአርሽ ይገዝፋል።
በተጻፈው ጠይቀኝ። ከአርሽ በላይ እኮ ቦታ የለም።
ሶስቱ ቢሆን
ከአርሽ በላይ ቦታ የለም። ولا يحيط شيء፣ አላህን ምንም ነገር አያካብበውም።
ቦታ የለም።
ከአርሽ በላይ ቦታ የለም።
ቦታ የለም፣ ከአርሽ በላይ ቦታ የለም።
ቦታ የለም።
በአንዴ
የለም። አዎ።
ቆይ አንዴ እፎይ አንዴ። ነቢዩ ሰለላሁ ዐለይሂ ወሰለም ኢብኑ ሒባን በዘገቡት ሐዲስ ምን ብለውናል? إن الله كتب كتابا قبل أن يخلق السماوات والأرض ب2000 سنة وهو فوق العرش ብለዋል። አላህ ኪታብን ጽፏል ሰማያትንና ምድርን ከመፍጠሩ ከ2000 ዓመት በፊት እንዲጻፍ አድርጓል ማለት ነው በቁድራው።
فوق بمعنى تحت ነው የምትመጣው እዚህ ጋር። بمعنى تحت ነው።
አንዴ ዝም በል። ያንንም ኪታብ ከአርሽ በላይ አኑሮታል። ከአርሽ በላይ ኢብኑ ሒባን የዘገቡት በሶሒሓቸው ከአርሽ በላይ ኪታብ አለ።
ልንገርህ።
እኛ ሙስሊሞች የምንለው ከአርሽ በላይ ኪታብ ነው እንጂ
فوق ለምትለው ቃል ይዘህ አይደለም። فوق የምትለው ቃል በሐዲስ ስማኝ፣ ቅደምና አዳምጠኝ፣ ተናገር።
ከአርሽ በላይ ኪታብ አለ፣ ቦታ አለ። እባክህ። እሺ ጨርሻለሁ።
እሺ፣ በሐዲስ فوق የምትለዋ ቃል ከታች እንደሆነች መታለች። ምን ይላል? حتى فوق የሆነ ሐዲስ አለ። አንድን ሰው ምንም ነገር ከሙሲባ አይነካውም እንኳን በታች ሆኖ ለማለት እዛ ጋ فوق የምትባላ ተጠቅሟል። ሐዲስ ማለት ነው። فوق እዚህ ጋር ከታች ነው የምትመጣው በሐዲሱ ማስረጃ ማለት ነው። ሪያዱ ሳሊሂን ውስጥ አለ።
الكتاب فوق الطاولة ከተባለ الكتاب فوق الطاولة ከተባለ ኪታቡ ከጠረጴዛው ስር ነው ማለት ነው።
ከታች ነው፣ ከአርሽ በላይ አይደለም ያለው።
فوق ማለት ምን ማለት ነው? فوق ከበላይ አይደል?
ታህት ለማለት ትመጣለች ነው። ታህት ለማለት ትመጣለች ነው። ሐዲስ ሪያዱ ሳሊሂን አለ።
الكتاب فوق الطاولة ማለት ኪታቡ ከጣዊላው ስር ነው ማለት ነው። ይሄ ወይ አረብኛ አይችል ወይ አማርኛ አይችል፣ እንዴት ይሻላል? ወይ ሸሪዓ ወይ
እየተረጎምኩልህ እኮ ነው። ሪያዱ ሳሊሂን ክፈት።
ትርጉሙን ንገረኝ። የፈውቅን።
فوق ለታችም ትመጣለች፣ ለላይም ትመጣለች። እዚህ ጋር ለታች ነው መጣች። ከአርሽ በላይ ለማለት አይደለም።
ምንድነው ማስረጃክ? ምን?
ሪያዱ ሳሊሂን የአላህ ሐዲስ ነው።
ሪያዱ ሳሊሒን ኪታቡን ጸሐፊውን ታምንባቸዋለህ? ትቀበላለህ?
አዎ።
ማን ናቸው ስማቸው?
ኧረ እባክህ ሰው ጊዜ አትግደል ብዙ ሰው
ማን ናቸው ስማቸው? አይቀበላቸውም። ዋሃብያዎች አይቀበሏቸውም።
ኢማሙ ነወዊ ናቸው።
ማን ናቸው? ምክንያቱም ዋሃብያዎች አሁን ቅርብ ጊዜ የመጡ ስለሆኑ ሪያዱ ሳሊሒን ጸሐፊው ከ600 ዓመት በፊት የነበሩ ናቸው። ማን ናቸው ስማቸው?
ኢማሙ ነወዊ።
ስማቸው ይሄ የሀገራቸው ስያሜ ነው፣ ቅጽያው ነው። ስማቸው ማን ነው?
ስምህን እዛ ግንባሪ ላይ ተነቀሰው። ምን አይነት ነው?
እና እስልምናን አይወክሉም እነሱ። እስከ ሙሐመድ ኢብኑ አብዱል ወሃብ ነው በቃ እስልምና አለ የሚሉት። ሙሐመድ ኢብኑ አብዱል ወሃብ የዋሃብያው ሼክ ነው። ከ200 ዓመት በፊት የዛሬ 200 ዓመት ገደማ የነበረ ነው።
እስቲ ያንተን ሀሳብ ንገረን በሁለታችን ማለት ነው።
ከዛ በኋላ ያሉት እንዳለ አይቀበሏቸውም፣ አይዙም መጤዎች ስለሆኑ ማለት ነው።
የተመቸ ንገረን። አሁን ገለልተኛ ሆነ እስቲ ያ ሀሳብ እስቲ የማን ትክክል ይመስላል? እስቲ ንገረን እስቲ።
ራስ አትመሰል።
ያንተን እስቲ አጥፎይ ይሄ ያልተጻፈውን ሁሉ ነው የሚገለብጠው ማለት ነው።
እሺ።
ያልተጻፈውን ግማሹን ይመልሳል ማለት ይችላል።
فوق ማለት تحت ነው አለ።
ነቢያችን ያወሩት ቁርአኑን
فوق ና تحت፣ فوق ማለት ከላይ ማለት ነው። تحت ማለት ከታች ማለት ነው። አላህ ኪታብን የጻፈው إن የሚል ጽሁፍ የተጻፈበት فوق العرش አለ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
ለታች ለማለት ይመጣለች እያልኩ እኮ ነው።
ያ ማለት ከአርሽ በላይ
فوق بمعنى تحت ይመጣለች በሐዲሱ መሰረት።
ይኸውልህ፣ ብትመጣ እንኳ ታእዊል ይባላል። ታእዊል ብሎ ማለት አንድን ቃል ከፊት ለፊት ከእማሪያዊ ትርጓሜ አውጥቶ ፍካሪያዊ ትርጓሜውን መስጠት ማለት ነው። ያ ደግሞ አይቻልም ማስረጃ ቢኖር እንጂ።
ፍካሬ አይደለም፣ አማርኛ
ታእዊል ለምሳሌ እጅ ለምሳሌ ተብሎ ከመጣ እማሪያዊ ትርጓሜ ተትቶ ወደ ፍካሪያዊ ትርጓሜ ቁጥጥር በሚል ማዕና የሚተረጎመው ምክንያት ሲኖር ነው። የሆነ ምክንያት ሲኖር ለምሳሌ ሕግ ፊት አቀርብሃለሁ ሲባል ሕግ ፊት አለው ተብሎ ስለማይታመን ክፍለ አካል የሆነ ያኔ ምን ይፈለግበታል? የእሱ ዳኝነት ማለት ነው። ይህ አይነት አተረጓጎም በአረብኛ ታእዊል ይባላል። ታእዊል ደግሞ ዑለማዎች ምን ይላሉ? لا يجوز تأويل النصوص إلا بدليل العقلي أو نقلي القاطع ይላሉ። ታእዊል ማድረግ አይቻልም።
እኛ ደግሞ አቅል አንቀበልም።
ጥርት ያለ አእምሯዊ ማስረጃ አንዴ ስማኝ፣ አንዴ ስማኝ፣ ምኑንም እኮ አልተቀበልክም።
አቅል አንቀበልም። አቅላችን አንቀበልም። የአህባሽ خلاص ይበቃሃል። ጊዜ አትግደል።
ስማኝ አንዴ፣ ታዊል ማድረግ አይቻልም ወይ ምን በሁለት ነገራቶች ቢሆን እንጂ አንደኛው ጥርት ያለ አቅል አእምሯዊ ማስረጃ ከመጣበት ወይም ደግሞ ነቅል ከመጣበት፣ ሰሒሕ የሆነ የተረጋገጠ ከነብዩ የተረጋገጠ ሐዲስ ከመጣበት ቢሆን እንጂ ለዛ ታዊል ማድረግ አይቻልም ያለነኝ ያለ ሁለቱ ማለት ነው።
አቅል አንቀበልም።
ማለትም ከእማሪያዊ ትርጓሜ አውጥቶ ፍካሪያዊ ትርጓሜ አይሰጥም። ገባን? አሁን ይሄ ሰው ዋሃብያ ይባላል። እስልምናን አይወክልም፣ እስልምናን አይወክልም። በቅርብ ጊዜ የመጣ ነው። ለፈጣሪ ክፍለ አካላቶችን ሲሰጡ ታዊል አናደርግም እያሉ ነው።
እኔ አልሰጠሁም አካል
ሙስሊም ግን ምንድነው ሙስሊም ግን ምንድነው የሚለው? አላህ አንደኛ በቁርአንም ليس كمثله شيء ብሎ ነግሮናል ስለ ራሱ። ሁለተኛ ደግሞ አቅልም ደግሞ ፈጣሪ አካል መሆንን ፈጣሪ በአካል መገለጽን አቅልም አይቀበለውም። ለዛ የድ የምትለው ቃል ለምሳሌ 17 ትርጉም አላት። ዋሃብያዎች ሲተረጉሟት ግን ወደ አማርኛ አምጥተው እጅ ብለው ነው የሚተረጉሙት። ግን የእኛን አይመስልም ይላሉ። ክፍለ አካልን ነው የሚፈልጉበት እጅ ሲሉ። ከዛ የእኛን አይመስልም የሚሉት አላመሳሰልንም ለማለት ነው። ሙስሊም ግን የሚለው የድ የምትለዋ ቃል 15 17 ትርጉም አላት። ወጅህ የሚለው ቃል ብዙ ትርጉሞች አሉት። እነኚህ ቃላቶች ለአላህ ክፍለ አካልን የሚሰጡ ሆነው አልመጡ ጭራሽ። ነገር ግን ተቆጣጣሪ ለመሆኑ ለምሳሌ ነብዩ ነፍሴ በእጁ በሆነችው ጌታ ይላሉ፣ በቁጥጥሩ ማለት ነው። ነገ አላህ ፊት ስንቀርብ የውመል ቂያማ ይባላል፣ በእሱ ዳኝነት ስንዳኝ ማለት ነው። ሌሎችም ሌሎችም የራሳቸው የሆነ ትርጓሜ አላቸው። ለምሳሌ ለሰው እንኳን ክንፍ፣ ለምሳሌ ነብዩ መሐመድ ክንፍ አላቸው ብሎ አንድ ሰው የትኛው ሙስሊም አያምንም። ግን አላህ በቁርአን ላይ ክንፍህን ለምዕመናን ዝቅ አድርግላቸው ብሏል። ክንፍ ብሏልና ክፍለ አካል ነው የሚፈለግበት፣ ግን የእኛን ክፍለ አካል አይመስልም። ነብዩ መሐመድ ክንፍ አላቸው ይባላል እንዴ? ላ። ለዛ እነኚህ ክፍለ አካላቶች ለፈጣሪ ፈጽሞ ክፍለ አካልን የሚገልጽ ሆኖ የቁርአን አንቀጽ አልመጣም፣ ሐዲስም አልመጣም። ያለበለዚያ ማለት ነው ልንገራችሁ፣ ያለበለዚያ እንደ ዋሃብያ እይታ እኔ እዚህ ጋር የምናገረው አንደኛ ዋሃብያዎች እስልምናን እንደማይወክሉ ለክርስቲያን ወገኖቻችን ለማሳወቅ ነው አንደኛ። ሁለተኛ ሙስሊሞችም እንዲጠነቀቋቸው ነው። እነኝን ሰዎች ፈጣሪ ክፍለ አካል አለው ብለው ካሉ፣ በክፍለ አካል ነው የሚገለጸው ብለው ካሉ አላህ በቁርአን ላይ አንዴ ዝም በል አንዴ።
ኧረ አካል አለው አላልኩም። ዝም ብሎ ይቀጥላል እንዴ? መጀመሪያ የሸመደድከው ነው አንተ።
አላህ በቁርአን ላይ ምስራቅም ምዕራብም የአላህ ነው።
መጀመሪያ የሸመደድከው ነው።
ስሙ አንዴ፣ ምስራቅም ምዕራብም የአላህ ነው፣ ወዴትም ብትዞር የአላህ ወጅህ አለ ይላል። ወጅህ የሚለውን ቃል ዋሃብዮች ሲተረጉሙት ፊት ብለው ነው የሚተረጉሙት። ያ ማለት ምስራቅም ምዕራብም የአላህ ነውና ወደ ምስራቅም ወደ ምዕራብም ወደ ደቡብም ብትዞር የፈጣሪ ፊት አለ ብለው ነው የሚተረጉሙት ማለት ነው። ወጅህ የሚለውን ፊት ብለው ስለሚተረጉሙ፣ ነገር ግን ወጅህ የሚለው ቂብላ በሚለው ይመጣል። ሱና ሶላት አንድ ሰው ሲሰግድ ወደ የትኛው መንገድ ላይ ሆኖ፣ መንገደኛ ሆኖ ሱና ሶላት መስገድ ከፈለገ ቂብላን መቅጣጨቱ መስፈርት አይሆንበትም። ወዴትም ዞሮ መስገድ ይችላል ነው። ወጅህ የሚለው ምን በሚለው መጥቷል ማለት ነው? ቂብላ በሚለው መጥቷል። መስጅዶችን የአላህ ቤት እንላለን። ቤት ብለናልና መኖሪያው ነው፣ ግን የእኛን አይነት አኗኗር አይመስልም እንላለን እንዴ? ላ፣ የተከበረም ነገር ወደ እርሱ ይጠጋል። ለምሳሌ የሷሊህ
خلاص ይበቃሃል፣ ይበቃሃል፣ ይበቃሃል።
እና ያ ነው ሰው
ልትዘፍን ልታድርና እሺ፣ የቅያማ ቀን አላህን ታየዋለህ ታያለህ አንተ?
እሺ፣ maybe የቅያማ ቀን I think እሱም ልዩነት ያላችሁ የተወሰነ ልዩነት እንዳላችሁ አውቃለሁ። ሚስባ።
አይዋ።
Yeah፣ ቅድም maybe እኔ ትንሽ ቅድም point ላይ miss ካላደረኩኝ ከአርሽ በላይ ምንም ቦታ ምንም የለም ያልከው which is አላህ ብቻ ነው ያለው ለማለት ነው።
እንዴት?
ያ አላህ ከፍጡራን ጋር አይገናኝም የሚለውን concept ለማምጣት ነው።
አዎ፣ አላህ አይገናኝም ከፍጡር። አሁን ለምሳሌ ከአላህ ከአርሽ በላይ ነው ይባላል። እሱን መቀበል ብቻ ነው የተጻፈውን። ከዛ የሚመጡ የእኛን
ከአርሽ በላይ Yeah፣ አንዴ ፖይንትን አግኘኝና ከአርሽ በላይ ስትሉ which is ፍጡራን ካሉ ቦታ ይኖራል ማለት ነው። ከአርሹ የፍጡራን ማለቂያ ነው። So ከዛ በላይ ምንም ፍጡር የለም።
አላህ ከፍጡራን ጋር አይገናኝም በዛቱ ብላችሁ ታምናላችሁ?
አዎ።
ቅድም ግን ምን ብለህ ነበረ? ሰባተኛይቱ ሰማይ፣ I mean ቅርቢቱ ሰማይ ይወርዳል ብለህ ነበረ። ታዲያ ቅርቢቱ ሰማይ ፍጡር አይደለችም እንዴ?
አሁን ለምሳሌ እኛ ይህን ፍልስፍና ሳናገባባት እንረዳው። አሁን ፍልስፍና ራሱ ቢናገባበት ራሱ አሁን ለምሳሌ ትልቅ ነገር አለ። አሁን ለምሳሌ ሰባትና ሰማይ ከአላህ ቦታ የጉንዳን ክንፍ፣ ጉንዳን በረሮ ማለት ነው። የትንሿ የእሷን ያህል ራሱ ሚዛን የላትም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ሐዲሱን መክፈት ይችላል።
እባክህ የተጠየቀውን መልስ፣ ቀጥታ የተጠየቀውን መልስ። ሌላ ወሬ አታውራ።
ስማኝ ስማኝ፣ አሁን
ይቅርታ በመሀል ስለገባ።
አንዴ ይጨርስ።
በፍልስፍና ስንረዳው እችን ሰማይ የመጨረሻ ትንሽ የጉንዳን የበረሮ ክንፍ ራሱ አታክልም እንበላል። በፍልስፍና ከሄድን እኮ ነው። ከዛ አሁን ለምሳሌ አሁን ወይ ትልቅዬ ጀርካን አለ እንበለው። ይሄ ጀርከኑ ወደ ብርጭቆ ጋር ሲመጣ ጀርከኑ ብርጭቆ ውስጥ ይገባል ወይ ነው። አንተ ራሱ ይሄ ምሳሌ ስታመጣው ሰምቻለሁ። አይገናኝም ነው።
ስለዚህ
ገባ? ይመጣም አይገናኝም ነው ከተባለ
ስለዚህ አላህ ወደ ቅርቢቱ ሰማይ ይመጣል የሚለው ስህተት ነው ማለት ነው።
አይባልም አይባልም።
አይገባም። ስለዚህ ስህተት ነው ማለት ነው። ወደ ቅርቢቱ ሰማይ መምጣት አይችልም እያልከኝ ነው። ምክንያቱም ከትልቅነቱ የተነሳ መግባት አይችልም። ቅድም ያልኩህን logic አመጣኸው ማለት ነው። አላህ በጣም ግዙፍ ከሆነ
ይገባል እኮ አልተባለም እኮ፣ ይመጣል ተባለ እንጂ ይገባል አልተባለም።
አስጨርሰኛ፣ አስጨርሰኝ። ቅድም ያልኩህን አንተ አመጣኸው ራስህ። ለምሳሌ ብርጭቆ ውስጥ ጄሪካን ሊገባ አይችልም። ጄሪካን ጋን ለምሳሌ ጋን ታውቅ ከሆነ I don't know፣ ወይንም ደግሞ ባሊ ውስጥ ብርጭቆ ይገባል እንጂ ብርጭቆ ውስጥ ባሊ አይገባም።
አይገባም።
አላህ በጣም ግዙፍ ከሆነ፣ look፣ በጣም ግዙፍ ከሆነ ሰማዮቹ ደግሞ ዝቅተኛ ከአላህ አንጻር አነስተኛ አካል ካላቸው አላህ እነሱ ውስጥ ይገባል ብለህ ካመንክ ቅድም ምን ብያለሁ? አላህ የሚጨረማመት መሆን አለበት። ጭርምት ብሎ ነው መግባት ያለበት ወደ ትንሿ ስለሚገባ። አይ ይገባል እንዲሁ ሳይጨራመት ካልከኝ ደግሞ አላህ አስቀድሞውኑ ከሰማዮቹ ማነስ አለበት በመጠኑ። እነኚህ ሁለቱ መስፈርቶች ይዞ ነው ሊገባ የሚችለው። አይ ሁለቱንም አያሟላም ካልከኝ ደግሞ ቅርቢቱ ሰማይ ይመጣል የሚለው ውሸት ነው ማለት ነው። አይመጣም ማለት ነው አስቀድሞ ነው።
ውሸት ሳይሆን ካይፍያ እንዴት የሚባለው ነገር እንዴት ይመጣል? አሁን አልእስቲዋኡ ማዕሉሙን ወልከይፉ መጅሁሉን ነው። እንዴት የሚለው ነገር አላህ ጋር ከቁርአንም አልተገለጸም። እንዴት ነው የሚመጣው? የኛ ፍልስፍና ስታመጣ ነው የአሁኑን ያመጣሁት እንጂ እንዴት ነው የሚመጣው ምናምን የሚባለው ነገር አናቅም ነው፣ አልተጻፈም ነው።
አርሹ ላይ ያለው ነው የሚመጣው ግን አይደለ?
ይመጣል ሲባልም ደግሞ እሱ ይንቀሳቀሳል፣ አርሽን ይለቃል፣ ከዛ በኋላ እንትን ይሆናል የሚል ነገር የተጻፈ ነገር የለም ነው። የተጻፈው ብቻ እንረዳ ነው የኛ ትርጉም። አህባሽ ደግሞ እየተፈላሰፈ ነው።
እሱም matter አያደርገንም። እሱም እንደዛም ሆነ ከሆነ ደግሞ matter አያደርገንም። እዛው ሆኖ አንደኛይቱ ሰማይ ድረስ መጥቶ ይገባል ካልከኝም እንደ ምሰሶ ከላይ ታይ ድረስ ይገተራል ማለት ነው። እቺ ፍጥረት ውስጥ ይገባል ማለት ነው። Still ብዙም አልጫንህም።
አሁን
ቆይ ብዙም ሳልጫንም
እኔ የሰማሁት ማለት ነው።
ሚስባ
ቆይ አንዴ እቺን ልናገር።
ኢብኑ ተይሚያ አንተ ካልከው ጋር ትንሽ አሁን ካልከው ጋር የተወሰነ ተመሳሳይ ግን
እቺን ልናገር ብቻ።
በቃ አሁን እኮ ምን ይባላል?
አስጨርሰኝ እፎይ፣ እቺን ልናገር ብቻ ሀሳቤን።
አንድ ጥበብ 50 እንትን ጠቢባንን ትመልሳለች። 50 ጥበብ ግን አንድን ደደብ አትመልስም። የመለስ እፎይ ያለክ ነገር በቂ ነው።
ሰው ነው።
ከአርሽ በላይ ቦታ ስለሌለ ነው ከአርሽ በላይ ያልነው ካልክ ይወርዳል ትላለክ ወይ? ይወርዳል ብለህ ካልክ ደግሞ እንግዲያውስ ቦታ ውስጥ ገባ እያልክ ነው ማለት ነው። መጀመሪያ ቦታ ያለ ቦታ ነበር ብለህ ነበረ። እንዳንተ አባባል ቦታ አለ። ይወርዳል ካልክ መውረዱስ ወዴት? አይ ይወርዳል ሲባል እኮ ይመጣል ማለት አይደለም ካልክ ደግሞ አልወረደም ማለት ነው። አልወረደም ማለት ነው። ይወርዳል የሚለው ቃል ፈረሰብክ። ይወርዳልን ይዘህ እንደዛ ለዛ በቂ ነው። በቃ አቅል ላለው አእምሮ ላለው በቂ ነው። እስልምና ደግሞ አእምሮን የሚደግፍ ሆኖ ነው የመጣው።
አይምሮ አይሰራም እያልኩ እኮ ነው።
ዋሃብያዎች አእምሮን አይጠቀሙም።
ሰው ነው አቅል እነሱ እንደማይጠቀሙ ማወቅ አለብህ።
አይጠቀሙም።
አቅልን
እኔ ደግሞ ከ46 በላይ የቁርአን አንቀጽ አሳያችኋለሁ።
የተጻፈው መረዳት ነው።
አቅል እስልምና ውስጥ ምን ያህል ቦታ እንዳለ እኔ ይኸው ቅድምም አቅልን
እኛ የተጻፈው መረዳት ነው።
ችግር የለውም።
አትጠቀሙ ሲል ነበር። አቅል በሸሪዓ ምን ያህል ቦታ እንዳለው ከ46 አያ በላይ እኔ ያመጣላችኋለሁ የቁርአን አንቀጽ።
ተው ነው። እሺ ማተር ችግር የለውም።
አሁን ከፈለጋችሁ ልከፍትላችሁ እችላለሁ። ወሃብያ ግን አቅልን አይጠቀምም።
Okay።
አዎ፣ የተጻፈው ተረዳ ብቻ። አሁን ለምሳሌ አላህ ይመጣል ሲባል አሁን ለምሳሌ
የተጻፈው መጀመሪያ የተጻፈውን ደግሞ ለመረዳት ቋንቋ ማወቅ ይጠበቅብሃል። ቋንቋም እኮ አላወክም እኮ። አሁን አንተ አረብኛ ቋንቋ ታውቃለህ?
ቋንቋ እኔ አልገለበጥኩም እንደ ፈውቁን
ትርጉም በቃ እንዲህ እንዲህ ነው ተብሎ ይነገራቸዋል። በቃ ከነ ሙፍቲ በላይ ነን ብለው ይቀመጣሉ። ምንም ቋንቋ ወይ አይችሉም።
ፈውቁን ላይ ብለህ ስትፈሰር ከሀዲስ ማረጃ አምጥቼ አልገለበጥኩም እንደ ቋንቋ አታውቅም ትለኛለህ። استوى على በ حرف جر ነው የምታልፈው እያልኩ።
አያችሁ፣ እንደዛ ነው። እና ፈውቅን መጀመሪያ ፈውቅ ማለት በላይ ማለት ነው። በላይ እየተባለ በታች ነው የሚፈለግበት አለ። አንጣ ማስረጃ የለም።
Okay፣ እሺ፣ አንዴ
አላህ
እና
ሚስባ እናውራና
ሀዲስ ማረጃ አለ።
አንዴ አንዴ ሚስባ ትቀጥላለህ። Baby ደቂቃ እንትን ስላለብህ አንድ ጥያቄ ብቻ መጠይቅህ እኔ honestly እንዲሁ እንድመልሰውና እንድታየው ነው።
እሺ።
ከአርሽ በላይ ፍጡር የለም ብለኸኛል። Okay፣ accept አደረኩ። ኩርሲው ከአርሽ በላይ ነው ከአርሽ በታች ነው?
በታች ነው የምንለው።
Thank you። አላህ ደግሞ እግሩን ሁለት እግሮቹን ያስቀመጠው ኩርሲው ላይ ነው ይላልና ስለዚህ አላህ ቆይ ቆይ።
አስቀምጦ ዝም
ስለዚህ አላህ አርሽ ላይ ሆኖ ከአርሽ በላይ ሆኖ እግሮቹ ደግሞ ከአርሽ በታች ናቸው። ስለዚህ ፍጡር ውስጥ ነው አሁንም ያለው።
አስቀምጦ ሀዲሱን እኔ አላየሁትም።
ሙሐመድ ዋሃብም አስተምሮ እንደዛ ነው። የእንትን የእሱም ባለፈው ፊሊፕ እንትና ሼክ ፊሊፕ ነው ማነው የሚባለው ይሄ የሙሐመድ ዋሃብ የእሱን አስተምሮ የሚከተል እሱም እዚህ አሁን ኢትዮጵያ ውስጥ ነው ያለው ካወቃችሁት፣ እሱም መጽሐፍ ጽፎበታል በእንትን ላይ ከተውሂድ ጋር በተያያዘ footstool ወይንም ደግሞ የእግር መቀመጫ ብሎ ነው እንትን የሚሉት ኩርሲዋን።
لا፣ ከፍጡር ጋር አይገናኝም። ሀዲሱ የሆነ ችግር ምናምን ካለበት እንጂ አላህ ከፍጡር ጋር አይገናኝም።
እንዴት አድርገህ ትወስደዋለህ ታዲያ? ሙሐመድ እንትንህንን ሙሐመድ ኢብን አብደል ዋሃብ ለምሳሌ አንተ የዋሃብያዎች ትልቁ ሼክ አልእስላም ትሉታላችሁ ይመስለኛል ባልሳሳት። እሱ ራሱ ኩርሲዋ የአላህ እግር መቀመጫ ነች ብሎ ነው ያስቀመጠው። ሙሐመድ ኢብን
አሁን ዛሬ ተቀምጦባታል ይላል እንዴ?
እ? አዎ፣ እግሩን ከፍቼ ላሳይህ፣ ከፍቼ ላሳይህ እ?
አሁን አዎ፣ አሳይኝ አሳይ።
እሺ አንዴ እሺ፣ መሐመድ ኢብን አብዱልዋሃብ መጽሐፍ አንዴ ኪታቡን ልክፈት። እሺ፣ መጽሐፉ ካለ ኪታብ ተውሂድ 349 ላይ page ላይ ይገኛል። እናንተ ያን 349። እሰማለኛ። አልሰማም እንዴ?
አዎ ትሰማለህ። ጥያቄው ለዋህብያ ስለሆነ ነው። ትሰማለህ። የዋህብያዎች
እሺ። ይሄ ምንድን ነው? እሱ ወደ እንትን አይመልስልኝም እንዴ? Size ኡን ሚስባ አለ።
ተመለስ በለው ሚስባ ተመለስ። Pause ሆናል።
ይሄ እንትን ደግሞ እንዴት ነው እሱ እንትን የሚጠፋው ስገባ እንትን ምለው?
እንትኑን ንካው። ካሜራ flip ማድረግ እንትን ብለህ ችግር የለውም። ለካ አንተ ከስር አዎ።
Okay። ሙሐመድ አይ sorry ሚስባ አለ። ኪታብ ተውሂድ ታውቁታላችሁ ብዬ አስባለሁ።
ኪታብ ተውሂድን ወይንም ያው መጽሐፉ እንትን ላይም አለላችሁ፣ Internet Archive ላይ አለላችሁ መጽሐፉ። ያው መጽሐፉ የማን ነው መጽሐፍ?
ኪታብ ተውሂድ። እሺ።
መሐመድ ኢብን አብዱል ወሃብ እንግዲህ ያለ የምትሉት እናንተ መጽሐፋችሁ ነው፣ መመሪያችሁ ማለት ነው። Footstool ብሎ የሚያስቀምጠው። እሺ sorry፣ 349 ላይ ታገኘዋለህ። ለምን ይላል እዚህ ጋር? The Prophet informed us in both of the above narration that Allah possesses a kursi or footstool. አላህ ምን አለ ይለናል? ኩርሲ ምን ማድረጊያ?
አሁን ይሄ የእሱ ሀሳብ ሊሆን ይችላል። እፎይ፣ አሁን በሐዲስም ይሁን በቁርአንም አልመጣም ነው እያለኝ ነው። እዚህ ጋር ይሄን ጠይቅ ነበር።
ስለዚህ የእነኛው ሰውዬ ቀጣፊ ነው ማለት ነው። አብደልዋሃብ አሁን የእናንተ ታላቁ ሼክ አልእስላም የምትሉት የምትመሩበት መጽሐፍም ነው።
እሺ፣ ምን የሐዲስ ማስረጃ አመጣ ወይንስ የቁርአን ማስረጃ አመጣ? እሱ ሲያወራ ማለት ነው።
ስለዚህ ሰውየው ይቀጥፋል ማለት ነው። መሐመድ አብዱልዋሃብ ቀጣፊ ነው።
ማስረጃ ሳይሆን እሱ ምን ማስረጃ አመጣ ነው?
ስለዚህ ቅድም ሰው ነው እያለ እውነቱን ነው ማለት ነው።
ሐዲስ
ይሄ መሐመድ አብደልዋሃብ የሚባለው ዋሃብዮቹን የመሰረታቸው ውሸታም ነው ሲል የነበረው እውነቱን ነው ማለት ነው።
አረብኛ አድርገው እስኪ አረብኛ።
ለማንኛውም እንደዚህ ይላል።
እንግሊዝኛ አላውቅም እኔ።
ሐዲስ ይጠቅሳል እዚህ ጋር፣ ሐዲስ አድርጎ ይጠቅሰዋል። It has been reported in another hadith on the authority of Ibn Abbas that the kursi is the resting place of the feet of the most beneficent. በኢብን አባስ
ሐዲስ የት አለ የጠቀሰው? ሐዲስ የጠቀሰው
ሐዲስ አለ፣ ቆይ፣ እንደተነገረን አለ that the kursi is the resting place of the feet of the most beneficent። የማን እግር ማስቀመጫ ነው? ያ እያሉ ታላቁ ምናምን እያለ ይቀጥላል። የአላህ እግር ማስቀመጫ ነው። Maybe ይታያችሁ ይሁን አይሁን አላውቅም፣ ግን ይታያችኋል ብዬ አስባለሁ።
አረብኛውን አድርገውና።
እኔ አረብኛው የለኝም ለጊዜው፣ እንግሊዘኛው ነው ያለኝ። አረብኛውን አንተ check ማድረግ ትችላለህ። መጽሐፉ
እኔ check አድርጋለሁ። አረብኛ በሐዲስ አልመጣም እያለ ወይ ዳኢፍ ይሆናል እንጂ የመጣም ቢሆን።
ኪታብ ነው እኮ ያመጣሁልህ እኔ።
እንደዛ ከፍጡር ጋር አይገናኝም። ባጭሩ አላህ
አይ፣ እኔ አላገናኘውም። ኪታቡን አለመቀበል መፍትሄ ነው። ኪታቡን ያመጣሁልህ እኔ። ኩርሲው ምንድን ነው ይላል?
ያው ሐዲስ አይደለም ካመጣህልኝ።
ስለዚህ ኢብኑ አብዱልዋሃብ ውሸታም ነው እያልከኝ ነው፣ ወይንም ደግሞ አትቀበለውም። እሱ መፍትሄ ይሆናል። ግን ስምህ ራሱ ዋብያ ብለህ የተሰየምክበት
አልቀበልም ሳይሆን ማንም ሰው እኮ ነቢያችን ሰለላሁ ዐለይሂ ወሰለም እና ቁርአን ብቻ ነው አስተማማኙ ማለት ነው።
ዋብያ ተብለህ
ሰው እንትን የሚለው ስህተት ሊኖርበት ይችላል። አንተ ደግሞ ከሐዲስ ከቁርአን አይደለም አሁን።
እሺ፣ ስለዚህ ምንድነው እሱ ኩርሲዋ፣ በኩርሲዋ ታምናለህ አይደለ? ኩርሲ እንዳለች።
ኩርሲ አለች፣ ግን አላህ
ኩርሲዋ
ቁርአንም የለም ሐዲስም የለም።
ኩርሲዋ ጥቅሟ ምንድን ነው? በኩርሲዋ ታምናለህ?
አምናለሁ።
ኩርሲ ምንድን ነው ጥቅሟ? የዋብያ መጽሐፍቶች ሌሎችም አሰጣለሁ by the way። ኩርሲዋ ምንድን ነው ጥቅሟ? I think ወጥቷል መሰለኝ። እኔስ እና እናንተ ሰዎች
አለው አለው እፎይ።
እና እንደዛ ነው።
እና ይህን ይመስላል። ስለጋበዝከኝ አመሰግናለሁ እፎይ። ያው